ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ እናትና ልጁ። እንግዲህ የኢትዮጵያ ጉዳይ ከዕለት ወደ ዕለት የሚያሳዝንና የሚገርም ነገር ላይ ደርሷልና ሰላም እላችሁና ወደ ገደለው እንገባለን። እንዴት ናችሁ? ወደ ገደለው እንገባለን። Comment አይተን ሰላም ብለን እንገባለን። ምን ሳምዬ ሰላም ብያለሁ። እንዴት ነው? ሰላም ነው። ሜሊ እንዴት ነሽ? ሜላት ታዳስ፣ ኧረ ወዴት እየሄድን ነው? ብዙዬ እንዴት ነሽ? ደህና ነሽ ወይ? ሰላም እንዴት ነሽ? ታዳስ አባን ዱጋ ኮፋ ሰላም ብያለሁ። ዜዶ ብዙዬ ሁሉ ሰላም። እኔ ጋር ክብሩ ይስፋ። አሜሪካን ሰላም ነው። ቤተሰብ እዛ ያላችሁ ታሳዝኑኛላችሁ እንጂ አላሚን እያንዳንዳችሁ ሰላማችሁ ይብዛ። ግን የምናገረው ነገር ቀስ እያለ እውነቱ እየሆነ መሄዱን ስታውቁ ቀድመን የምንናገራቸው ነገሮች በእኛ ዘንድ ካልታዩ ስለማይዋጥላችሁ ነገሩ እየመጣ ይሄዳል። እና ኢትዮጵያ ላይ አሁን የምናየው ነገር እንግዲህ አማራ ክልል የሚፈጠረው ነገር ምን እንደሚሆን ቀድመን ተናግረን ነበረ። ምክንያቱም ፋኖ ላይ መሪ ስለሌለ መንግስት ክተት ብሎ ጠርቶ በመንግስት ደረጃ ስር ነው ያለው ማለት ነው እንጂ ፋኖ በመጀመሪያ ደረጃ ጥሪ ሲደረግ የራሱን ነገር አዋቅሮ ገበሬም ቢሆን ተዋቅሮ መሪ አደራጅቶ በራሱ መንገድ ቢሄድ ኖሮ ዛሬ እንደዛ አይሰደድም ነበረ። ግን መሪ ስለሌለው ምንም ማድረግ አይቻልም፣ በመሪ ደረጃ ስላልሄደ። ስለዚህ የአማራውና የኦሮሞ ፖለቲካ ሁልጊዜ በብልጠት የማይሰራ እንደሆነ በዚህ ታያላችሁ። በመጀመሪያ የህወሓትን እንነጋገር። የትግራይ ህዝብ ከህወሓት ጋር ቁርኝቱ ጠቅሞታል። ቢያንስ እርስ በርስ እንዳይገዳደል ያደርገዋል። የህወሓት ወደድንም ጠላንም የነሱ ቁርኝት እርስ በራስ እንዳይገዳደሉ እያደረጋቸው ነው። ትግሬ በትግሬ ጋር አይገዳደልም። በአሁን ሰዓት ብትሄዱ እዛ ቦታ ያለው ነገር ምንድን ነው? በስትራቴጂ ጉለታቸውን ድክመታቸውን ምናምን ወደኋላ አድርገው ይቅር ተባብለው በአንድነት የሚጓዙበት መንገድ ህወሓቶች አምጥተዋል። ወደድንም ጠላንም። ይሄ ነገር አማራ ቤት አለ ወይ ኦሮሞ ቤት አለ ወይ ብሎ መጠየቅ ነው። አማራ ቤትና ኦሮሞ ቤት እርስ በራስ ሲሳደድ የሚያልቅ ማህበረሰብ ነው። የሚያልቅ ማህበረሰብ ነው። አማራ ቤት ፈልግ ፋኖ፣ አብን፣ አዴፓ ምን ላይ ናቸው? ሶስቱም ጸበኛ ናቸው። ሶስቱም ጸበኛ ናቸው። ለምሳሌ አንዳችሁ ቁጭ ብላችሁ አስቡ። ቁጭ ብላችሁ እንደ ሰው አስቡ። እኔ ስልጣኑ አለኝ፣ አዴፓ ነኝ ልበል። እኔ እገልሃለሁ፣ አፈናቅልሃለሁ፣ አንተ አትኖርም፣ አንተ ከስልጣን መውረድ አለብህ እያልከኝ እኔን ልትወጋ እየመጣ እንዴት ነው ዝም እምልህ? እንዴት እኔን ልትወጋ እየመጣ እንዴት ዝም እልሃለሁ? Common sense የማይጠየቅ የ social media ጋጋታን በመጠቀም ብቻ የሚሉትን በተለይ በጣም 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 አዝናለሁ። እኔ ባልደራስ ባይገባበት የአማራን ጉዳይ ደስ ይለኛል። እኔን ከጠየቃችሁኝ ባልደራስ ራሱን ችሎ ቢሰራ ደስ ይለኛል። የአማራ ጉዳይን እያመጡ እዛ የአማራ ሕዝብ እንዲፋጅ የሚደረገው ነገር በጣም እያመመኝ ነው። Please ባልደራስ አዲስ አበባ ላይ የምትፈልጉትን ስሩ፣ የምትፈልጉትን ተቃውሞ አይመለከተኝም። የምትፈልጉትን አድርጉ። በአማራ ጉዳይ ላይ እየመጣችሁ ብአዴንን ሙልጭ አርጋችሁ እየተሳደባችሁ እናንተን ደግሞ ወዳጅ እያላችሁ የምትሾሟቸው ሰዎች፣ በትልቅ ስም የምትሰጧቸው ሰዎች ደግሞ ብአዴን እንዲያሳዳቸው እያረጋችሁ ነው። እባካችሁ እባካችሁ፣ ፋኖ እየተሳደደ ነው። እናንተ ስሙን ማግነን ከጀመራችሁበት ጊዜ ጀምሮ look it up, look it up። እናንተስ እነ ስንታየው ቸኮል፣ እነ እስክንድር የፋኖን ስም እላይ ሰቅላለው ብላችሁ ምን እየተሰራ እንደሆነ ቆም ብላችሁ አስቡ please። ለአማራ ሕዝብ ለምን ብአዴን ተላላኪ ነህ፣ ብአዴን ምንድነ ስትለው እና እንትና ጎበዝ ነው፣ ዘመነ ካሴ ጀግና ነው ምናምን ስትል ምንድን ነው? ጥርስ ውስጥ ነው የምታስከትተው። ጥርስ ውስጥ የፋኖ ጎበዞች ምን ይደረጋሉ? መታደን ይጀምራሉ። ይሄ ነው የሚሰራው። የአብን ልጆች ይታደናሉ። ስለዚህ መደረግ ያለበት ስለ አዲስ አበባ ንግግር ከሆነ የምታደርጉት፣ ስለ አዲስ አበባ ጉዳይ ከሆነ የምታደርጉት፣ ስለ አዲስ አበባ ጉዳይ ስሩ። እዛ ሄዳችሁ ግን እናንተ በምትናገሩን ነገር እነ መስከረምን እያየው ነው የሚጽፉት፣ እነ መዓዛን እያየው ነው የሚጽፉት፣ ባልደራስ እነ ስንታየው ቸኮል እያየው ነው የሚጽፉትን እያየው ነው። ኢትዮ 360 የሚያደርጉትን እያየው ነው። መናገራቸው ጥሩ ነው፣ ግን መብት ባለበት ሀገር ቢሆን ደስ ይለኛል። መብት ባለበት ሀገር የነ መስከረምን የማደንቀው አገር ቤቱ ነው የሚታገሉት። I respect you for that። በጣም I respect you፣ ክብሩ አለኝ። ጎበዝ ነሽ። ከሀገር ወጠሽ አይደለም እዛ ሆነሽ የሚሰማሽን በመግለጽሽ እኔ ክብሩ አለኝ። መዓዛም ብትሆኚ አንቺም ብትሆኚ ክብሩ አለኝ። ግን የሚሆነውን ልንገርሽ፣ ብአዴንም በሰደብሽው ቁጥር ፋኖና አብን እየተበደለ ይሄዳል፣ ወደድንም ጠላንም። በዚህም በኩል በኦሮሚያ በኩል እነ ሽመልስ አብዲሳን እነ ጃልማሮ በሰደቡ ቁጥር፣ እነ ኦፌኮ በሰደቡ ቁጥር ራሳቸውን እያጠነከሩ ይሄዳሉ። ከዛ ያሳዷቸዋል። ምንም አታመጡ። ስለዚህ የአማራው ጉዳይ ላይ አማራ ቆም ብለህ አስብ። ውጭ ሆነ የያዘው ልቀቀው ብትል ምንም አታመጣ። ምንም። ውስጥ ያሉትን ግን እያስበላችሁ ነው፣ እያስበላችሁ ነው፣ እያስቆረጠማችሁ ነው። ፋኖች አሁን እያንዳንድ አስመዝግብ፣ ትጥቅን፣ መሳሪያን እያንዳንዱን ነገር ካላረክ እርምጃ ይወሰዳል እየተባለ ቤታቸው ሲበረበር ማን ነው ሄዶ እንዳትነኩ ያለ? ውጭ እንደዚህ አድርጎ እንደዚህ ማለት ይችላሉ። የነ ማስረሻ ሰጤ የሌሎቹን ቤት ሲበረበር ማን ነው ደፍሮ ሄዶ እንዳትነኩ ያለ? አምጣ፣ አንድ አምጣ፣ አንድ አምጣልኝ። አየህ፣ ፋኖ ፋኖ ብትል መሪ እስከሌለው ድረስ ምንም አያመጣ። ምንም መሪ የለም። በመተባበር አብሮ በመስራት አይታመንም። ፋኖም ሆንክ፣ አብንም ሆንክ፣ አዴፓም ሆንክ አማራ ነህ፣ አማራ ነህ። ጉለቶች አሉ፣ ስህተቶች አሉ። ከስህተቶች ተራርሞ አማራን ክልል ወደ ልማት ወደ ጥሩነት መውሰድ ነው የሚሻለው ወይስ እንዳለ ብትንትን ሊወጣ ነው? ብትንትን በዚሁ ከቀጠለ የአማራ ክልል አኬልዳማ እንደሚሆን አስቀድሜ እነግርሃለሁ። በዚሁ ከቀጠለ ማን ነው የሚል በዚህ በኩል ያለው አንድ ቀን ተኩሶ ማያቅ ውጪ ተቀምጦ ትጥቅ እንዳትፈታ፣ እንደዚህ እንድታረግ፣ እንደዚህ እንዳታረግ እያለ ያዙ ይለቀቁኝ ይልልሃል። አንተ የእነሱን ነገር ትሰማለህ። አንተ የእነሱን ነገር ለማድረግ ትፈልጋለህ። Guess what? አንተው ነው የምታልቀው። መደረግ ያለበትን በስትራቴጂ እስካልተሄደ ተጠዳድፈ በሞራል ስለሄድክ ብቻ የምታመጣው ነገር የለም። መደማመጥ አልነበረም። የህወሓት ፕሮፓጋንዳ ህወሓት የበደለችው ሙሉ ኢትዮጵያን ነው ካልን ሙሉ ኢትዮጵያ ነው መነሳት ያለበት፣ አማራው ብቻ አልነበረም። ሙሉ ኢትዮጵያ መነሳት ነበረበት ከጫፍ እስከ ጫፍ፣ አማራ ብቻ አልነበረም። ሙሉ የፖለቲካ ኪሳራ ነው ኢትዮጵያ ላይ መጣ። ኢትዮጵያ ላይ መጣው ውድመት ነው። አሁንም ዳግመኛ ውድመት ይመጣል። አሁንም ተነሳ እየተባለ ያለው፣ ህወሓት ልትመጣብህ ነው እየተባለ ያለው የአማራው ህዝብ ነው። መስማት የሚባል ነገር የለም። እነዚህ የቆሰቆሱት ነገር ኢትዮ 360 ላይ አይዞ በርታ፣ አይዞ በርታ እየተባለ ሲርገበገብልህ ፊት ለፊት ነው አይደል እንደሚናገሩት። እነ ዶክተር አብይ ይህን ነገር የማያዩት ይመስላል እንዴ? ቁጭ ብለው አንተ እስክትደራጅ፣ አንተ ስትራቴጂ ስታወጣ ኢትዮ 360 ላይም ሆነ ሌላ ቦታ ላይ እነሱ ቁጭ ብለው ይጠብቀዋል። አንተ የመጣህበት መንገድ የማክሸፊያ ስራዎች አዘጋጅተው ይጠብቁልሃል። ቀድመው ማነው ዋናው፣ ማነው ምን የሚባለው እንዳ እያንዳንዱ ምንድን ነው የሚያደርገው? በቀላሉ ኢትዮ 360 ላይ ገብቶ ምን ማየት ነው? ቪዲዮ ማየት ነው። እንደዚህ እንደዚህ መሰራት አለበት፣ አማራው እንደዚህ ማድረግ አለበት፣ አማራ እንደዚህ ማድረግ አለበት ስትለው ዶክተር አብይ ምን ይላል? Thank you፣ እግዜር ይስጥልኝ፣ በጣም ነው የማመሰግነው። ኢትዮ 360ዎች ኑሩልኝ፣ በጣም ትለያላችሁ። እናንተ ባትኖሩ እኔ ሀገር መምራት አልችልም ብሎ ያስባል። እናንተ ስለምትነግሩኝ ግን እያንዳንዱን ነገር እንዴት እንደሚደረግ thank you። ማን ማን ነው ጠላቴ? ይሄ ነው ጠላቴ። እሺ፣ በጣም ነው የማመሰግነው፣ እናንተ ትለያላችሁ እያለ እየመዘገበ እየመዘገበ ነገሮቹን ያስቀምጥልሃል። ከዛ በኋላስ ምንድን ነው የሚመጣው? ስትሄድ እዚህ ቦታ ላይ ትጥቅ ትፈታለህ አትፈታም? ነው ጨዋታው። አልፈታም፣ ቤት ይመጣልሃል። ለአንድ ሰው 20 ብርጌድ ይላክልሃል። ምን ታመጣል? ይህንን ነገር ነው ምንም ያለ እውቀት ያወራሉ ምላችሁ ለዚህ ነው። ምን እንደሚመጣ፣ ምን ሊፈጠር እንደሚችል፣ ማንን በስነ ስርዓት እንዳልተደራጀ እያወቁ አማራውን ለማስቆርጠም እየሰሩ እራሳቸው በሚሉት መንገድ ብቻ ገብታችሁ እየነገርኩ ድምፅ መሆናቸው ጥሩ ነው። ግን ሙሉ የአማራን ስትራቴጂ የምታገኘው ኢትዮ 360 ላይ ነው። ድምፅም ነን ይላሉ። At the same time ስትራቴጂ አዋቃሪ አውጪ ምናምን እነሱ ናቸው። Guess what's gonna happen? የአማራውን ነገር ሙሉ አውጥተህ ውጪ ታሰጣና ውጪ ትነጋገርበትና ስትራቴጂን ምን እንትልና ከዛ በኋላ ደግሞ መጡብኝ ትላል። እንዴት ነው የማይሆነው? እስቲ ትግሬዎቹ ሲነጋገሩ ስሟ፣ ህወሓት ስትራቴጂያቸውን ውጪ ሲናገሩ ስሟ። ጸጥ ብለው ምንም እንዳልተፈጠረ ምናምን አድርገው ምግብ አስገቡ፣ ምን አሉ ምን አሉ ምን አሉ። ውስጣቸውን እነሱ ራሳቸው እየተደራጁ ነበር። አንድ ሰው ወጥቶ የሚናገር አልነበረም። አንድ ሰው ወጥቶ የትግራይ ልጅ ምን ሲያደርጉ እንደነበር የሚያውቅ የለም። ጸጥ ሰርተው አደራጅተው አጠንክረው ምናምን እንመጣለን አሁን አሉ። Guess what? አሁን እዚህ ጋር ፋኖ ከመንግስት ጋር እየተጋጨ ምን ታመጣለህ? ምን ታመጣለህ? መሳሪያ ትነጠቃለህ። እዚህ ጋር ደግሞ በደንብ የተደራጀ ይመጣልሃል። ህወሓት ይመጣል። ከዛስ አማራን ይበለዋል። ይሄ ቀላል method ነው። ስለዚህ ቆም ብሎ አለማዳመጥ፣ አለመደማመጥ፣ እኔ አንበሳ ነኝ እያሉ መጮህ ምንም እንደማያመጣ እነግርሃለሁ። በጣም በጣም የሚያሳዝን የአማራና የኦሮሞ ፖለቲካ በጣም ያሳዝነኛል። በጣም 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 እንግዲህ የኦሮሞ የ70 ዓመት ፖለቲካ ነው። እንዴት ሰው 70 ዓመት ሰርቶ አንድ ቀን ማስተካከል ያቅተዋል? አንድ ቀን የትግራይ ልጅን ሰምተው ታውቃለህ? 27 ዓመት ሲመራ ትግራይ ላይ ኮሽታ ትሰማ ነበር? ኮሽታ፣ አንድ ኮሽታ ትግራይ ላይ አልነበረም። አንድ ኮሽታ። ለበዓሉ ድምቀት ስልጣን የሚፈልጉ የተወሰኑ ሰዎች ነበሩ። እነሱም ቦታ አልሰጧቸው። የራሳቸውን ሰው ግን ይዘው ኮሽታ ሳይኖር አስቀምጠዋል። ትግራይ ላይ በጣም ባይደላቸው ምንም ነገር ሳይሆን እየኖሩ ነበረ። ኮሽታ የለም ትግራይ ላይ፣ ታውቃላችሁ። ይህን መቼም እናውቃለን የኢትዮጵያ ሕዝብ። አሁንም የኦሮሞ እባክህ ኦነግ ሸኔም ሁን ኦነግም ሁን ሌላም ኦፌኮም ሁን ገለመሌ እባካችሁ ተደማመጡ። ለአንድ ህዝባችሁ ከልባችሁ ስሩ። እኔ እበልጣለሁ፣ እኔ ይሻላለሁ የሚለው ነገር ይቆረጥማችኋል። የእናንተን ፖለቲካ ይቆረጥመዋል። የእናንተን ፖለቲካ ይበለዋል። ቆርጥሞ ይበለዋል። የኦሮሞን ፖለቲካ ወደድንም ጠላንም። ተደማመጡ። ለኦሮሞ ህዝብ የምታስቡ ከሆነ ምን ይበጃል? ስለ ግል ጥቅም ሳይሆን ስለ ህዝቡ ምን ይበጃል? ለኦሮሞ የሚበጀው ምንድን ነው? ለኦሮሞ ህዝብ የሚያስፈልገው ምንድን ነው? ኦሮሞ ምድር ላይ ምንድን ነው የሚያስፈልገው? ዳቦ ነው የሚያስፈልገው። ምግብ ነው የሚያስፈልገው። መጠለያ ነው የሚያስፈልገው። እሱን ለመስራት ለምንድን ነው የማትጥሩት? እስከ መቼ እየተሻኮታችሁ ሰፋሪ ምን ምን በመባባል እስከ መቼ ትዘልቁታላችሁ? እስከ መቼ? እስከ መቼ በፉክክር ትኖራላችሁ? ይሄ እኮ ነው በጣም የሚያሳዝነኝ። እንዴት እስከ መቼ አሁን ስልጣን ለመያዝ ስትሟሟ ስትገዳደሉ ልትኖሩ ነው ማለት ነው? ትግሬ ቤት በስልጣን የሚጣላ አለ? እስቲ ንገሩኝ። ትግሬ ቤት በስልጣን የሚጣላ ሰው ካለ እስቲ አምጡልኝ። በስልጣን የተጣሉ ሰዎች ብልጠት ይጠይቃል። አማራ ቤት በስልጣን ነው የምትጣሉት። አብን፣ አዴፓ፣ አሁን ደግሞ ፋኖን ቀላቅለውታል፣ ቀላቅለውታል ፋኖን እንዲጋጭ። ስንት ለሀገር ስንት ነገር መስዋዕት የከፈለን፣ ስንት ለሀገር መስዋዕት የከፈለን ምን እያደረጉ ነው? እየቀላቀሉት ነው። ልክ ሌሎቹ አድምቀው በጠሩት መጠን ኢትዮ 360 ላይ ደምቆ እስከተጠራ ድረስ ኢትዮ 360 ከብልጽግና ጋር ጸበኛ ስለሆነ ምን ይፈጠራል? Guess what? ጥርስ ይነከስበታል በመንግስት። መንግስት ደግሞ አይ ለእኔ ነው እንዴ ፋኖ ሲደራጅ የነበረው፣ እኔን ለመብላት ነው እንዴ ብሎ ቆም ብሎ ማሰብ ይጀምራል። እኔን ለመብላት ነው። Okay, you know what? ምን ማድረግ አለብኝ? መሳሪያውን ልንጠቀው። እኔን የምትወጋ ከሆነ መሳሪያ እነጥቅሃለሁ ነው። ስለዚህ ቅድሚያ ማን ናቸው? አዴፓን ለማጥፋት ነው አይደል የሚሰራው? ይህን ነገር ኢትዮ 360 ላይ ሺህ ጊዜ ተነግሯል። አዴፓን ማጥፋት ያስፈልጋል ስትል የአዴፓ ባለስልጣን ቁጭ ብሎ አያይም፣ ቁጭ ብሎ አያይም። ስለዚህ ምንድን ነው የሚያደርግህ? Guess what? ቀድሞ ያጠፋል፣ ቀድሞ ይበታትናል፣ ቀድሞ ዜሮ ይከታል። ምንም አታመጣ፣ ቀድሞ ይበላል። ምንድን ነው መንገዱ? አማራው ወዶም ሳይሆን እየቆመጠጠው የአንድነት ስራ መስራት አለበት። አዴፓም የፈለገ ቢሆን ምንድነው ጣት ገማ ተብሎ ተቆርጦ አይጣልም። አማራውን አንድ ማድረግ አለበት። አዴፓን ከአዴፓ ከአብን ከፋኖ ካልተስማማ እንዴት ብለህ ነው ከኦሮሚያ ጋር ወይ ከትግራይ ጋር ልስማማ የምትለው? መጀመሪያ ቤት ያለን ወንድም ጋር መስማማት ሳትችል እንዴት ነው ከትግሬ ጋር ወይም ከኦሮሞ ጋር የምትስማማው? እንዴት ሆነ? ኦሮሚያ ላይም ያለው ችግር ይሄ ነው። ኦሮሚያ ላይ ኦሮሞ ለኦሮሞ ሳይስማማ ከሌላው ጋር እንዲስማማ expect ታደርጋላችሁ። It's not gonna happen። ምንም ሊሆን የማይችል ነገር ነው። እንግዲህ ለኦሮሞ ከኦሮሞ የበለጠ ዘመድ አለው? በባህል፣ በቋንቋ፣ በምን በብዛት በብዙ ነገር የሚገናኝን አብሮ መሆን ካልቻለ እንዴት ብሎ ነው ከኔ ጋር ቀርቦ በፍቅር የሚሰራው? መጀመሪያ እዛ ውስጥ ያለውን ችግር በሰላም መፍታት ያስፈልጋል። ሀገር እንደ ሀገር እንድትቀጥል ከተፈለገ በጠረጴዛ ዙሪያ መነጋገር አለብን፣ መነጋገር አለባቸው። ኦሮሞ አንድ መሆኑ ለኦሮሞ ሕዝብ ይጠቅመዋል። ለኦሮሞ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ይጠቅማል የኦሮሞ አንድነት። የአማራ አንድነት ለአማራው ብቻ አይደለም፣ ለኢትዮጵያ ይጠቅማል። እዚህ ጋር ሰላም ሲኖር ውስጥ የሚበድል ከሌለ ውጪ ላለው ነገር በጠረጴዛ ዙሪያ ለመነጋገር ቅርብ ነው። ግን አዴፓን እቆረጥማለሁ፣ እገላለሁ፣ ምን አረጋለሁ የሚባለው ነገር guess what ራሱ ነው ቀድሞ የሚበላ። አዴፓን በስንት ጊዜ ሁላችንም ተናግረናል። ጥፋቶች ያሉ አዴፓ ላይ አብሮ እስካልተሰራ ድረስ እናንተን ለማውረድ ነው የምንሰራው፣ እናንተን ገለን ነው የሚባል ነገር እስካለ ግን አዴፓ ብረት ሆኖ ነው የሚጠብቀ፣ ወደድክም ጠላህም። ስለዚህ ባካችሁ የአማራ ፖለቲከኞች፣ የኦሮሞ ፖለቲከኞች እኔ አውቃለሁ የሚለውን ነገር አቁሙና መጀመሪያ አንድ ሁኑ። ማለት የኦሮሞ ፖለቲካ አንድ አድርጉት፣ አንድ አድርጉት። መጨፋጨፉን መጋደሉን አቁሙት። ኦሮሚያ ላይ አቁሙት። አማራ ክልል ላይም ይሄ ነው ችግሩ። አብን ከፋኖ፣ ፋኖ ከአዴፓ አሁን እየተጋደለ ነው፣ እየተሳደደ ነው እርስ በራስ። ክርስቲያን ታደለ የሚጽፈው ማየት ትችላለህ። እየተባላ ነው፣ እየተሳደዱ ነው። እና በዚህ መሃል ነፍሴ ሩቅ አይሆንም። በዚህ ሁኔታ ከሄደ ህወሓት 4 ኪሎ መግባት ሩቅ አይሆንም፣ ሩቅ አይሆንም። እኛ እዚህ በምንሻኮትበት ሰዓት ለህወሓት ምን የመሰለ መንገድ እየጠረግን ነው። ምን የመሰለ መንገድ፣ ምን የመሰለ መንገድ። ስለዚህ ይሄ ነገር በብዛት ተደጋግሟል። ህወሓት ትጥቋን ጨርሳለች፣ ተደራጅታለች፣ ምን ብላለች፣ የምትፈልገውን ነገር አድርጋለች፣ ይዛ መታለች። አሁን አማራ ቤት ከመንግስት ጋር ችግር አለበት። አማራን ልርዳው አልርዳው የሚለው በመንግስት ጉዳይ ነው የሚያዘው። አብይ ድረስልን ብትል አሁን ዞር ብሎ ላይ አይችልም። እንዴ እኔን ልትወጋ የነበርክ አይደል እንዴ ይልሃል። ምን ታመጣለህ? ምን ታመጣለህ? ባልደራስ በእስክሪብቶ የሚታገለው ነው መጥቶ የሚፋለምልህ? ተው ባልደራሶች please፣ support ማድረግ መብታችሁ ነው። ግን አንዱን ከአንዱ እያበላለጣችሁ አማራ ቤት የምታደርጉት ነገር ለአማራው እየጠቀመው አይደለም። እንደው በፈጠራችሁ እነ እስክንድር ነጋ እንደው በፈጠራችሁ ይዣችኋለሁ። አላዋቂ ሳሚ ንፍጥ ይለቀልቃል ነው የሚባለው። የራሱን ነገር ሳያደርግ አዲስ አበባ ላይ ያለውን ነገር በራሳቸው መንገድ ሳይፈቱ የአማራው ጉዳይ ላይ ገብተው ፈላጭ ቆራጭ ሆነው ፊት ለፊት ሆነው የሚጫወቱት ጨዋታ ለአማራ ይጠቅመዋል ብዬ አላስብም። አማራን የሚጠቅምህ ፋኖም ሁን አዴፓም ሁን አብንም ሁን ከነ ችግር ተስማምተህ አንድ ሆነ መቀጠል ነው። ያ እስካልሆነ ድረስ አንዱን ትልቅ አንዱን ትንሽ በማድረግ የሚመጣው ነገር ያስከፍልሃል። የሚዘገንን ዋጋ ያስከፍልሃል። መስማት አትፈልገውም፣ ግን ውጤቱን ታየዋለህ። ቁጭ ብለን ነው የምናየው፣ አብረን የምናየው ይሆናል። እስካልተስማማ ድረስ እዚህ ጋር አፍንጫው ድረስ የታጠቀ ህወሓት እየመጣልህ ነው። አፍንጫው ድረስ የታጠቀ ህወሓት፣ አፍንጫው ድረስ የታጠቀ ህወሓት እየመጣ ነው። ፋኖ መሳሪያ እየፈታ ነው። ለምንድን ነው ያስገደዱት? ምክንያቱም ኢትዮ 360 ላይ የሚወራውን ይኸው፣ ባልደራስ የሚለጥፍልህን ይኸው፣ ስለ ፋኖ ይኸው ግባና ይኸው ፋኖ ጥርስ ውስጥ አይን ውስጥ እንዲገባ ተደርጓል። ስለዚህ ምንድነው አሃ እኔ ልትወጋ ነው እንዴ የምትፈልገው በሚለው መንግስት ምን ማድረግ ይጀምራል ነው እንዴ? Okay ትጥቅን ፍታ። አልፈታም ስትል ይኸው ቤቱ ሲበረበር አንድ ሰው ሄዶ እየተናገረ የለም። አንድ ሰው ቤቱ ሲበረበር ዋለ ምናምን ዋለ ብለው ይጽፉልሃል። That's all they can do። ቤቱን በረበሩት፣ የፋኖን እንትን እንደዚህ ያደረጉት እንደዚህ ያደረጉት ብለው ይጻፍልሃል። አባቴ ተዉ ተዉ። ያው እነ መስከረም ሲጽፉ አይቻለሁ። አልኩሽ እኮ አከብርሻለሁ። አንደኛ ሴት አክባሪ ነኝ።
ሁለተኛ ሀገር ውስጥ ሆነሽ በምትጽፊው ነገር የሚጠቅሙ ነገሮችም አይቼብሻለሁ። ግን ለፋኖ አንዳችም የሚጠቅም ነገር ባልደራስ እንደማይሰራ አስረግጬ እነግርሃለሁ። ባልደራስ በአዲስ አበባ ጉዳይ መስራት ያለብን በምትፈልጉት መንገድ ስሩ። ተዉ ተዉ። ለአማራው የሚጠቅመው አብን ነው። ለአማራ የሚጠቅመው ፋኖ ነው። ለአማራው ባይጠቅምም አብሮ መስራት ያለበት ብአዴን ነው። ይሄን ነው የምመሰክርልህ። ይሄን እስካልሆነ ድረስ አማራ ዝም ብሎ ነው፣ አብይ ዝም መከላከያውን ይዞ ዝም ብሎ ቁጭ ይላል። አማራ ክልል ላይ እየገቡ እንደፈለገ ህወሓት ስትጫወትበት ማንን ልጠራ ነው? ማንን መከላከያ ብለህ ልጠራ ነው? አስቡ እባካችሁ። አማራ ክልል ላይ ሰላም እንዲመጣ ስሩ። አማራ አንድ እንዲሆን ስሩ። አማራም በሶስት በአራት ድርጅት ከፋፍለ አማራ አንድ ይሆናል ብለህ ማሰብ የማይሆን ነው። ኦሮሞን በማይረባ ነገር ከፋፍለ ኦሮሞ አንድ ይሆናል ማለት የማይታሰብ ነገር ነው። አንዱ አንዱን ያሳዳል። የኢትዮጵያ ፖለቲካ ነው። በዴሞክራሲ መንገድ የሚመጣ አንዳች ነገር የለም። አንዱ አንዱን በልቶ ነው ስልጣን የሚይዘው ኢትዮጵያ ውስጥ። አንዱ አንዱን አንቋሾ በልቶ ስም አጥፍቶ ታሪክ አጥፍቶ የራሱን ታሪክ ክቦ ነው የሚሄደው እያንዳንዱ ሲመጣ። እርግጠኛ ሆኜ እነግርሃለሁ፣ ሚኒሊክ ሲመጣ የሌላውን ታሪክ አንቋሾ ነው የመጣ። ቴዎድሮስ ሲመጣም እንደዛው፣ ኃይለ ሥላሴ ሲመጣም እንደዛው፣ ደርግ ሲመጣ ኃይለ ሥላሴን እንዴት እንዳረገ ታውቃላችሁ። ህወሓት የደርግን ስርዓት እንዴት እንደምታበሻቅጥ አይታችኋል። እንደገና ደግሞ ብልጽግና የህወሓትን ስርዓት እንዴት አድርጎ እንደሚያበሻቅጥ ታያላችሁ። አሁንም ሌላ ቢመጣ አሁን የሚመጣው እንዴት እንደሚያበሻቅጥ፣ አንዳቸውም በሰላም መንገድ የሚሄዱበት አስተሳሰብ ይዞ አይመጡም። እባካችሁ ባልደራስ፣ አሁን በፍቅር ነው የምጠይቀህ። የአማራ ክልል ጉዳዮቹን እባካችሁ ለአማራ ተወላጆች ተውላቸው፣ ለአማራዎቹ ተዉት። እነሱ ተስማምተው የሚሰሩበትን አጀንዳ ይዛችሁ ኑ። እውቀት ካላችሁ፣ እውቀት ካላችሁ። ዳግመኛ አማራ በጦርነት የሚያልቅበት ጊዜ እየመጣ ነው። ዳግመኛ አማራው አሁን ተከፋፍሏል። አብን የሚባል አለ፣ ተከፍሏል። አብንን የሚሰድብ አለ፣ የሚደግፍ አለ። ብአዴን ያው የፈረደበት ነው፣ እንደተሰደበ ነው። ጥፋቶችም አሉት። ልስራም ቢል የፈለገ ወርቅ የሆነ ስራም ቢሰራ ሊደግፈው የሚፈልግ ሰው የለም። አማራ ቤት የሚደግፍ አታገኝም። አንድ አክቲቪስትም የለም አማራ ቤት። በነገራችን ላይ አንድ አክቲቪስት አያወጣም አይደለም። አንድ ህዝብ ጀግና ሲለው የነበረው አሳምነው ጽጌ ከሞተ በኋላ ነው። ከሞተ በኋላ ነው አሳምነው ጽጌ ጀግና የተባለው በአማራ። በሕይወት እያለ አይፈለግም ነበር። ለምን ይዋሻል? መዋሸት ትችላላችሁ። አሳምነው ጽጌን በሕይወት እያለ ማንም አብዛኛው ደጋፊ አልነበረም። ይህ ዘረኛ፣ ይህ ዘረኛ አንፈልግም ሲሉት ነበሩ። ልክ ሲሞት ከሱ በላይ ጀግና የለም ማለት ጀመሩ። ይሄ አማራ ቤት ያለ ነው። አንድ አንድ የረባ አክቲቪስት አልወጣ። የረባ አንድ አክቲቪስት። አሁንም አማራ ቤት የሚጠቅም ስማኝ፣ አሁንም ፋኖ፣ አብን፣ ብአዴን አንድ ቢሆን ዛሬ መሳሪያ አምጣ የሚለው ነበረ? እስቲ ንገሩኝ፣ ንገረኝ። መሳሪያ ፍታ የሚል ነበረ? ፋኖ፣ ብአዴን፣ አብን አንድ ላይ ቢሰሩ መሳሪያ ፍታ ተብሎ የሚያሳደው ነበረ? አልነበረም፣ አልነበረም፣ አልነበረም። አሁን ግን አንድ ስላልሆንክ ትመቻለህ። የፈለግከውን ለማዘዝ ይመቻል።
ስለዚህ አማራ ቤት አሁንም ፖለቲካ የሚያውቁ ሰዎች የሉበትም። ዝም ብለው ያዘ ልቀቀኝ የሚል ነው። እነ ዘመነ ካሴ ነገሮች ሊበላሽባቸው ይችላል። እየነገርኩ ነው። ሊበላሽ ይችላል። ማንም ምንም አያመጣል። የሚያዋጣው እነ ዘመነ ካሴ እንዴት አድርገው ከአብንም ጋር ሆነ ከብአዴን ጋር እንዴት ተስማምተው ከነ ችግራቸው እንዴት ተስማምተው የሚሰሩበትን መንገድ ማመቻቸት እንጂ ያልሆነ ነገር ከሆነ ለሌላው ለሌላው እራት ነው የምትሆነው። በዚህ በኩል ሌላ ፖለቲካ አለ፣ በዚህ በኩል ሌላ ፖለቲካ አለ። በሁለት በኩል ነው ያለብን። በሁለት በኩል የሚጠብቅ አለ። ስለዚህ ነው አማራው እያንዳንዱ ስትራቴጂ ኢትዮ 360 ላይ በደንብ አሸብርቆ ይነገርልሃል። አማራም እንደሚሰራ፣ ፋኖን እንዴት ማደራጀት እንደሚቻል፣ አብንን አሁን ስድብ ተጀምሯል። አብንን እያጥረገረጉት ነው። አብንን እንዴት መጣል እንደሚቻል፣ ብአዴንን እንዴት መጣል እንደሚቻል ምናምን እንዳለ ኢትዮ 360 ላይ ይቀርባልሃል። ያ ለማን ይጠቅመዋል? እነ ዶክተር አብይ "Thank you very much, my man" ነው የሚለው። Thank you። ኢትዮ 360 መኖርን እንደ ዶክተር አብይ ወይም እንደ ብልጽግና የሚደግፈው መቼም አይፈጠርም። ምክንያቱም የጠላቴ ጠላት ወዳጄ ነው። የአራድዬ ልጅ በግልጽ የሚነግረኝ ሰው ይመቸኛል። ስለዚህ የጠቀሙ እየመሰላቸው አማራውን እየጎዱ እንደሆነ አላወቁም። እነሱ የአማራን ጉድ እያወጡ ያሰጡታል። እንትና አመልጧል፣ እዚህ ቦታ ነው የሚገኘው ብለው ይጠቁሙልሃል። በቀላሉ እንዲገኝ ያደርጉልሃል። ያለ ምንም ችግር። እቤቱ አልነበረም፣ እንግዲህ ቤተሰቦቹን አንገላቷቸዋል፣ በዚህ ወጥቷል፣ በዚህ ገብቷል ብሎ ዜና ይሰራልሃል። ኦ ቤት የለም፣ በቃ ሌላ ቦታ እንፈልገዋለን። እና የአንድ የቤተሰብ አባልን ሾጥ ስታደርገው የት እንዳለ ይነግርሃል። ደውልለት ይባላል። It's very simple። ደውል፣ ስልኩን ያንሳ። Simple። ስለዚህ አማራ ቤት ያለውን ነገር ለማስተካከል መደረግ ያለበት አሁንም ነግረሃለው፣ ፋኖ ከአብንም ሆነ ከአዴፓ ጋር ባይዋጥለትም መስማማት አለበት። በኦሮሚያም በኩል እንደዚህ ነው። ብልጽግና ባትወደውም፣ የኦሮሞ ብልጽግና ኦዲፒን ባትወደውም አብረ መሆን ግድ ይላል። መስማማት ግድ ይላል። ሀገር እንድትቀጥል። የጦር ቀጠና ሆናለች ኢትዮጵያ፣ የጦር ቀጠና። ይሄ ነገር እስካልተሰራ ድረስ መፈራረስ ነው የሚመጣው። በተለይ በተለይ የራሷ አሮባት የሰው ታማስላለች የሚባለው ነገር ደስ አላለኝም። ባልደራስ please፣ ባልደራስ የራስን ማድረግ ሳትችል ለሌላው ሕክምና ሰጣለሁ የሚባል ነገር እጅግ ያማል፣ እጅግ ያማል። የራስን ስራ ሳይሰራ፣ የራስ ነገር ሳይደረግ ጭራሽ ለፋኖ አጋዥ፣ ለአማራ እንደዚህ ከአማራ ጋር ምናምን፣ come on man, come on, come on። እስቲ የራሳችሁን ፖለቲካ በደንብ ያዙት። የራሳችሁን ስሩ እስቲ። አትደግፉ እያልኩ አይደለም፣ መደገፍ መብት ነው። ግን አማራ ክልል ሊበላ ታስበዋል። በጣም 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 ያስፈራል። ለአማራ ምን የመሰለ እርስ በራስም ሲፋጅ እንደገና ተጨማሪ ህወሓት ተጨምሮልሃል። ተጨማሪ ህወሓት ደረቱን ነፍቶ መጥቶልሃል። ደረቱን ነፍቶ ህወሓት መጥቷል። ደረቱን ነፍቶ። በአንድነት ያምናሉ። ስትራቴጂ አላቸው። ምን ማድረግ እንደሚፈልጉ በደንብ ያውቃሉ። አማራ በጸባይ ታሳልፈዋለህ ወይ ካላሳለፍከው ደግሞ እርስ በራስ ተጋጭተህ ያለ መሳሪያ ባዶ ትገባለህ። ከመንግስትም ሳትስማማ ከዚህም ሳትስማማ በባዶ ጨረቃ ላይ የምትወድቀው አማራ ነህ። ለምን? በስትራቴጂ የሚሄድ ሰው ስለሌለ አማራ ውስጥ ስትራቴጂ የለም። አንድ የሚያደርግ ስራ አይሰራም፣ ጨርሶ አይሰራም። እንግዲህ ህወሓትን የሚቃወሙ ብዙም ባይሆኑ በቁጥር የምናውቃቸው የትግራይ ልጆች ነበሩ። ተሰባሰቡ፣ አንድ ሆኑ፣ ችግራቸውን ተዉት። ከህወሓት የበደለችው ምናምን ተዉት፣ በሙሉ ትተው አንድነታቸውን አመጡ። በየጊዜው ምን ያህል ሺህ ዶላር እንደሚያዋጡ ታውቃላችሁ? You don't even know። ከራሳቸው ብቻ አይደለም፣ አሜሪካን ሀገር ከተለያየ community እየሄዱ ቪዲዮ እያሳዩ ሀገራችን ተርባለች፣ እየተበደለች ነው ብለው thousands of dollars እንዴት አድርገው እንደሚሰበስቡ ታውቃላችሁ? መንግስት ጋር ሄደው፣ ኤምባሲ ጋር ሄደው፣ እኛ ሙዚቃ ሲደለቅልህ የእኛዎቹ በሙዚቃ ሲደለቁ እነዛ ያለቅሳሉ። ልዩነቱን ያው ዓለም እንዴት እንደምትቀበል እንኳን የማያስተውል ህዝብ ነው ያለው። የእኛዎቹ ሲሄዱ ኢትዮጵያ ምናምን እያለ ይደልቅላል፣ ከበሮ ሙዚቃ ይደንሳል፣ ይጨፍራል። ይሄ ሰላማዊ ሰልፍ ነው። እነሱ ግን በ action በድራማ ያሳያሉ። እናቴ ተገላብኛለች፣ ልጆቼ ተገለዋል፣ ምን ተደርጓል የሚል ድራማ እየሰሩ በሚገርም ሁኔታ ዓለምን ያስደመሙ ሰዎች ናቸው። ጥበብ ይጠይቃል ፖለቲካ። እንዴ ምን እያደረጉ ነው? ለምንድን ነው እንደዚህ ያደረጉት ብሎ እንኳን የሚጠይቅ ሰው የለም። እንበር ተንከባላ እያልን ነው ሙድ ያዝ ነው ሁላችንም። ለምን? ፕሮፓጋንዳው ከኛ የሚሰጠው ፕሮፓጋንዳ አስቀያሚ ስለነበር፣ ትክክለኛ ስላልነበረ፣ በኢትዮጵያ መንግስት የሚሰጠው ፕሮፓጋንዳ ትክክለኛ አልነበረም። ትክክለኛ ቢሆንማ ይኸው እንደዚህ አድርገውን ነው፣ እንደዚህ አድርገውን ነው፣ እንደዚህ አድርገውን ነው ተብሎ ይደረግ ነበረ። አልተደረገም። አሁንም አማራ ክልል ላይ እቺ የጎንደሯ ጉዳይ በጣም ብዙ ጦስ እያመጣች ነው። የወሎ ልጆች፣ የጎጃም ልጆች፣ የሸዋ ልጆች ክፍፍል እየተፈጠረ ነው። ጎንደር ላይ በተደረገው ሙስሊምን ይበድላሉ በሚለው፣ ሙስሊምን ይበድላሉ በሚለው ምን ያደርጋሉ? ለፖለቲካ መጠቀም ያደርጓቸዋል። እንዴት በለኝ። ቀላል ነው ለፖለቲካ። ቀላሉን ልንገርህ። ሙስሊሞች ይወጡና የሌላው የኦሮሞም ይሁን የትግራይ ሙስሊም ይወጡና ኑ እኛ ጋር ይላል። የአፋር ይወጣና ና እኛ ጋር፣ እኛ ገብቶን ይሻላል እና በሃይማኖት አንድ ነን፣ በእምነት አንድ ነን፣ ኑ እኛ ጋር ይሏቸዋል። ተበደላችሁ፣ ገደሏችሁ፣ አረ no problem፣ ና ና ወደ እኔ ይለዋል። የዛን ሄደ ማለት አይደለ። መቼም ከዘር ሃይማኖት እንደሚበልጥ ለእናንተ አልነግርም፣ ለኢትዮጵያዊ አልነግርም። ስለዚህ ያለውን ፖለቲካ የመቀየር ኃላፊነት ያለበት ሙሉ አማራ ነው። ፖለቲካው ሙሉ በሙሉ የመቀየር ያለበት አማራው ነው ብዬ አስባለሁ። ተው ተፋቀር። ፋኖም ሁን አዴፓም ሁን አብንም ሁን አብረ ስራ ተው። አለበለዛ ሬሳ ትለቅማለህ። አማራ ሬሳ ትለቅማለህ፣ እየነገርኩ ነው። ሬሳ ትለቅማለህ። ህወሓት አፍጥጦ እየመጣል ነው። እዚህ ጋር ጀግና ናቸው እያሉ ኢትዮ 360 ላይ ባልደራስ ላይ የሚነገርላቸው ሰዎች እየተለቀሙ ነው። ግባናይ ግባናይ እየተለቀመል ነው። ማያጀግናቸው ባልደራስ ያጀግናቸው፣ ኢትዮ 360 ያጀግናቸው። ቃል ለምድር ለሰማይ ይለቅምልሃል። ምን እንደምታመጣ ተዉ። ስለዚህ አማራዎች እባካችሁ ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነህ ተብለህ ትጣላለህ። ፋኖም አሁን በፊት የነበረው የፋኖ ስም አሁን የለም። ማለት ፋኖ በጨዋነቱ ፋኖ በዛነቱ የሚታወቀው አሁን ያን ስም ሙሉ በሙሉ የለም። ሌላ ቦታ ላይ የለም። ኦሮሚያ ላይ ፋኖን ሲሰድብ የነበረ ሰው አላየሁም። እንኳን እሱ ጀዋር መሐመድ ስለ ፋኖ የተናገረው ፋኖ መኖር አለበት ብሎ ነው የተናገረው ጀዋር መሐመድ። ፋኖ መኖር አለበት። ለምን ክልላችሁ ላይ ማንኛውንም ፖለቲካ የበላይነት እመራለሁ ሲል ፋኖ ምን ያደርገዋል? የበላይ እንዳይሆን ያደርገዋል። ስለዚህ የፋኖን መኖር እደግፋለሁ ነው ያለው ጀዋር መሐመድ። ገብታችሁ ማየት ነው። መኖር አለበት ብሎ የሚያምን ነው። በኦሮሞዎቹ ስትሄድ ማለት ነው። ፋኖ ግን ችግሮች ሲፈጠሩ ፋኖ ነኝ እያልክ ስትለጥፍ ፋኖ በዚህ ምክንያት ችግር እንዳይኖር ማድረግ እንጂ ሰው ከተገደለ በኋላ ምክንያቶች የምትፈጥሩ ከሆነ ምንም ዋጋ የለውም። እባካችሁ የአማራው ፖለቲካ በደንብ አድርገው እያበላሹት ነው። በደንብ አድርገው አሁንም ወደፊትም ይበላሻል። ለምን? መሪ ስለሌለው። ፋኖ ላይ እውቅ የሆኑ መሪዎች የሉ የሉ። ስለዚህ አንደኛው እሱ ነው። ሁለተኛ ቆም ብላችሁ አስቡ። ባልደራስ እባካችሁ የራሳችሁን ስሩ። No, no፣ እናንተ ጋር ብዙ ችግር አለባችሁ፣ የራሳችሁን ስሩ ባልደራሶች። እኛ አማራው የራሳችንን ለእኛ ተውልን የሚል ነገር መኖር አለበት፣ መኖር አለበት። ማንም እየገባ አንተ ፖለቲካ ላይ እንዲፈተፍትልህ አትፍቀድ፣ አትፍቀድ። አማራው አትፍቀድ። ከፈቀድክ እንደፈለጉ ቢጫወቱብህ ደግሞ እሰይ ይበል ያሰኛል። አትፍቀድ። ማንም ገብቶ የሚፈተፍተው ፖለቲካ የአማራ ፖለቲካ ነው። አትፍቀድ፣ አይፈቅዱልህ። ስለዚህ የአዲስ አበባ ፖለቲካ ባልደራስ በአዲስ አበባ ፖለቲካ ላይም የፈለጋችሁትን የማራመድ መብት አላችሁ። በአዲስ አበባ ፖለቲካ ላይ የፈለጋችሁትን አራምዱ፣ በርቱ። በአማራ ፖለቲካ ላይ ስትገቡ ግን ነገሩ እንደሚበላሽ እርግጠኛ ሆኜ እነግርሃለሁ። ምክንያቱም የማረሳው ቀን የማረሳው እነ እስክንድር ነጋ በሚሄዱበት ጊዜ ነው ችግሮች የተፈጠሩት አማራ ክልል ላይ። እነዛ እነ አሳምነው ጽጌ፣ እነ ዶክተር አምባቸው ምናምን መገዳደሉ የመጣው ታስታውሱ እንደሆነ እነ እስክንድር ነጋ ወደ ባህር ዳር በሚሄዱበት ጊዜ በተፈጠረው ችግር ነው። ታስታውሳላችሁ። ስለዚህ አይግቡ፣ አትርሱ። Short memory አትሁኑ፣ አትሁኑ። አማራው ሙሉ በሙሉ መሪዎቹን ያጣበት ጊዜ ባልደራስ ወደ ትመጣለ በሰረገላ ልቀበለ አልቀበል በሚባል ጭቅጭቆች የተፈጠሩ ነገሮች ባለስልጣኖች ይወጣጠናል አማራው። አሁንም ይኸውልህ ባልደራስ ይመጣልሃል፣ ነገሮቹን ፋኖን ሙሉ በሙሉ ከብአዴን ጋር ከምን ጋር ይባላልሃል። ተዉ ባልደራሶች እባካችሁ የአዲስ አበባን ጉዳይ እንደፈለጋችሁ ያዙት፣ አይመለከተኝም። ግን የአማራን ነገር ለአማራ ተውለት፣ please please ተውለት። የሚመጣው የራሷን ሳትበላ የራሷን ሳታደርግ ለሌላው መሄድ አስፈላጊ አይመስለኝም። አማራ ልጆች የሉትም። በፓርቲ ደረጃ የሚመሩት የለም፣ ማንም የላቸውም። ሲፈልጉ አብን ከኛ ጋር ነው ይላሉ። አሁን ደግሞ አብን ከኛ ጋር አይደለም፣ አንፈልግም፣ አብን የሚያደርገውን ነገር በሙሉ አንደግፍም እያሉ መግለጫ ይሰጣሉ። እንደገና አማራው ከጎናችን ቁም ይላሉ። ውዝግብግብግብ ያለ ነገር የሚጫወቱበት የአማራን ፖለቲካ ነው። እባካችሁ የአማራ ልጆች እባካችሁ ብልጡ ነው። የአማራን ፖለቲካ አማራ ቢመራው ጥሩ ነው ብዬ አስባለሁ። ፋኖ ከአብን ጋርም እየደበረህም ቢሆን እያስጠላህም ቢሆን ከአዴፓ ጋር በመስራት አማራ ክልልን ብትጠብቅ ጥሩ ነው ብዬ አስባለሁ። ይሄ ነገር ካልሆነ ነገ እናየዋል። ይቺ ትቀመጥ፣ ለታሪክ ትቀመጥ፣ ይቺ ቪዲዮ ለታሪክ ትቀመጥ። ነገ ተቆረጫጭመ ትበላላለህ። በዚህ በኩል ህወሓት አለ፣ በዚህ በኩል ፋኖ ከማጋ ከብአዴን ጋር፣ ፋኖ ከአብን ጋር ይጋጫል። በዚህ በነፃ እንደዚሁ ራስህ ስትተኳኮስ ከኋላ መጥቶ ማለፍ ብቻ ነው። ህወሓት ሳታየው ዝም ብሎ ያልፋል። የሚፈልገውን ዘርፎ ይሄዳል። No problem። ቆም ብለህ አስብ። በኦሮሞም በኩል እንደዚህ ስግብግብ አትሁኑ፣ ሆዳም አትሁኑ።
የኦሮሞ ልጆች ናቸው ስልጣን ላይ ያሉት እና አብይ ኦሮሞ ናቸው። አብረ በመተባበር በመስራት ሀገር መቀየር ትችላላችሁ። ኦሮሚያን ማልማት ትችላላችሁ። እርግጠኛ ነኝ፣ እርግጠኛ ሆኜ ልንገርህ አይደለ፣ ለኦሮሞ ከአብይ በላይ ወዳጅ የሚሆነው አታገኝም። ስትገፋው ግን ይገፋሃል። እርግጠኛ ሆኜ ነው የምነግርህ። ለኦሮሞ በወዳጅነት ደረጃ በኦሮሞነት አብይ ይቀርባል። በኋላ ዋጋ እንዳትከፍሉ። እኔ ስልጣን ላይ ካልወጣው ብላችሁ የምትመጡት አብይ ያስገባችሁ ሰዎች ናችሁ። ዛሬ ያዙ ይልቀቁኝ የምትሉት አብይ ኑ ግቡ ብሎ አገር ቤት ያስገባችሁ ሰዎች ናችሁ። ሀሳቡ ብዙ ባልደግፈው እሱ ኑ ግቡ ያላችሁ ሰዎች ናችሁ ሀገር የምትበጠብጡት። በህወሓት ዘመን አንዳችሁም አልነበራችሁ። ህወሓት ቄሮን እንደዛ ሲጫወትበት፣ እንደዛ ሲቀጠቅጠው፣ እንደዛ ሲያስረው ቄሮን አንድ ኦነግ የሚባል አልደረሰለትም። አንድ ኦነግ የሚባል አንድ አልደረሰለትም ለቄሮ። ራሱ ተፋልሞ ነው ትልቅ ውጤት ይዞ የመጣው። ቄሮ ከአብይ ጋር ችግር የለበትም በአሁኑ ሰዓት። They don't got problem። ችግር ያለበት ኦነግ ሸኔ ነው እና ኦፌኮ ነው። ጭራሽ የመጠጠ ኦፌኮ ምን ብሎ አረ ኦነግ ሸኔ የሚባል የለም። ስለዚህ እኛ ካልመራን አይሆንም፣ አይሰራም። አትመራም፣ አትመራም። No፣ እንደማትመራ ታውቃለህ። ገና አብይም ገና አልመራም፣ እየመራ እንኳን አይደለም፣ ገና ነው። ስለዚህ እኔ ካልመራ አይሆንም። ራሱ ፈርሟል። ራሱ ላይ ነው ጣጣ ያመጣው እኮ። ከውጭ ያሉትም በሙሉ ቢጠረቅም ኖሮ ኢትዮጵያ ሰላም ትሆን ነበር። ፈጣሪ ምስክሬ፣ ከውጭ የገቡት ናቸው ኢትዮጵያ የሚበጠብጡት። አንዳቸው ሰላም አልሰጧትም ለኢትዮጵያ። ከውጭም ሆነ ከኤርትራ የገቡ ናቸው። ኤርትራ እዛ የነይሱን ፍየል ሲጠብቅ የነበረ፣ ፍየል ጠባቂ የነበረ ዱቄታም ገብቶ ነው ሀገር የሚበጠብጠው እንጂ እኮ እስቲ በህወሓት ዘመን አንድ እናቱን የወለደች ኦነግ ነኝ ብሎ ደረቱን ነፍቶ የሚወጣ አንድ ሰው አልነበረም። ግን systematically ቄሮ ነኝ ብለው የመጡ፣ የቄሮ ማለት የኦሮሞ ወጣት ነኝ፣ መብት አለኝ፣ ይገባኛል የሚለው ግን በስነ ስርዓት ለውጥ አምጥቷል። በስነ ስርዓት ልጆቹን ገብሮ ለውጥ አምጥቷል። በለውጡ ደግሞ አሁን ተቃውሞ የለውም ቄሮ። እንደምታየው ቄሮ ተቃውሞ የለውም። ቄሮ አይደለም ተቃውሞ እያመጣ ያለው፣ ኦፌኮ ነው። ለምን ስልጣን አልተሰጠማ? ለምቦጩን ጣለ። ስልጣን አልተሰጠም። ኦነግ ሸኔ ገዳይ ነው። ገዳይን ስልጣን ላይ አታመጣው። ተደራደሩ አልፈልግም፣ ኑ እንደራደር እምብየው። ለእኔ ነው ስልጣን የሚገባው። ወለጋን ለብቻዬ ስጠኝ ይልሃል። ምን ስጠኝ ለብቻዬ ወለጋን እኔ ላስተዳድር፣ ቀስ እያልኩ ጨምራለሁ። ወለጋን እኮ እሺ ብለህ ብትሰጠው ራሱ ዝም አይልም። ከዛ ባሌን ስጠኝ ይላል፣ ቦረናን ስጠኝ እያለ እየቀጠለ ይመጣል። ይሄ ነው ችግሩ ኢትዮጵያ ውስጥ። ስለዚህ አሁን ባልደራስ በአዲስ አበባ ጉዳይ ያለውን ነገር ተነጋገር። አዳነች አቤቤ ከንቲባ ናት። ወይዘሮ አዳነች አቤቤ ከእሷ ጋር ያለን ችግር ተነጋገር። አይመለከተን፣ መብት ነው። እንደዚህ አድርጉ፣ እንደዚህ አስተካክሉ፣ እንደዚህ ሁኑ፣ እንደዚህ ሁኑ፣ መብታችሁ ነው። የመጠየቅም መብት አላችሁ። ጠንካራ ፓርቲ ሲኖር ይጠቅማል ለአዲስ አበባ። አንድ ባልደራስ፣ አንድ የብልጽግና የወይዘሮ አዳነች አቤቤ የከንቲባዋ ሲሆን ጥሩ ነው። ለአዲስ አበባ ልጅ ይጠቅመዋል፣ በደንብ ይጠቅመዋል። ጠንከር ብሎ የተሻለ ስራ እንድሰራ ያደርጋል። ይሄን እስማማለሁ። ግን በአማራው ጉዳይ ገብታችሁ የምትፈተፍቱት ነገር እኔ አልተዋጠልኝም። እኔ እንጃ። ሌላው መናገር ስለሚፈራ ነው። ሌላ ይፈራል።
እንደዚህ እር እር እንደዚህ እንደዚህ ና አልፈራም፣ እነግርሃለሁ። በአማራ ጉዳይ ባትገቡ ደስ ይለኛል። የራሳችሁን ጉዳይ አድርጉ። አብንን በመጀመሪያ ደረጃ እንዲጠላ ያደረጋችሁት እናንተ ናችሁ። እስክንድር ነጋ ወጥታ መግለጫ ነው የሰጠ። እኛ ከአብን ጋር ምንም አይነት ግንኙነት ከዛሬ ጀምሮ የለንም ብለህ የተናገርከው በአደባባይ አንተ ነህ። ስለዚህ አንተን ተከትለው አብዛኛዎቹ ማን እንዲጠሉ ተደረጉ? አብንን። ገና ስልጣን እንኳን በስርዓት ያልያዘ፣ ምኑን ከምን ይሰራ የማያውቅ አብን፣ 6 ወር እንኳን ያልሞላው አብንን አብጠልጥላችሁ ዜሮ ከታችሁ፣ ከዛ በኋላ ደግሞ ተሻገራችሁ ወዴት? ፋኖ አላችሁ። ፋኖ አሁን እየተሳደደ መሳሪያ አምጣ ሲባል አስመዝግብ፣ መሳሪያ አምጣ፣ እንደዚህ ችግር ትፈጥራለህ ና ብሎ ሲገባ ማንም ይደርስለት የለም። ይህንን ነው እያደረጋችሁ ያላችሁት። እስቲ ይሄን ነገር ጠቀም ነው ለአማራ የሚለውን አምጡልኝ። ጠቅመነዋል፣ ይህን አድርገናል የምትሉትን አምጡና ንገሩ። የእናንተ አማራን መደገፍ የጠቀመውን ነገር አምጡልኝ። ምንም አልጠቀመም። ምንም አልጠቀመም። ስለዚህ ይሄንን ነገር ማስተካከል አለባችሁ። በራሳችሁ ጉዳይ፣ በራሳችሁ ጉዳይ መብታችሁ ነው። በአዲስ አበባ ጉዳይ ይመለከታል። ያለውን ነገር ታያላችሁ፣ የሚሰራውን ነገር ታያላችሁ። ትክክል አይደለም የምትሉትን ጠይቁ። ትክክል አይደለም እኛ በተቻለ እንሰራለን የምትሉትን ጠይቁ። ትክክለኛ መንገድ ነው። I'm okay with that። ግን አማራ ላይ ፋኖ እንደዚህ እያለ የምታራግቡት እናንተ ቃል ለምድር ለሰማይ አማራ ድጋሚ የሚበላው በእናንተ ምክንያት እንደሆነ ግን እናገራለሁ። አማራን ለሶስት ቡድን ከፋፍለው ባዶ ሊያስቀሩት የአማራን ሕዝብ እየታገሉ ነው ያሉት። ይሄ የሚታይ ነገር ነው በአደባባይ። አዴፓ፣ እኔ አዴፓ ደጋፊ አይደለሁም፣ ግን አማራ ናቸው። ስለዚህ ችግራችንን ብንቀርፈው ይሻላል። በኋላ እዚህ ጋር ህወሓት አለልህ በደንብ አድርጎ የሚጠብቅ፣ አማራን በደንብ አድርጎ ቆርጥሞ መብላት የሚፈልግ ህወሓት አለልህ። የሰላም መንገድ ይምጣ ቢባል መስሚያው ጥጥ ይሆናል። ለምን? አማራው እንደ ቆረቆዘ አይተዋል። አማራው እንደማይስማማ አይተዋል። ሄዱ፣ ራሳቸውን አጠናክረው ራሳቸውን ብለው መጡ። አሁን ፋኖ ህወሓት ወደዚህ ብትመጣ የሚዋጋ ይመስላል። በዚህ በኩል ተስፋ አስቆርጠዋል። ምን ብለህ ምንም አታመጣም ብለህ ምንም ጥቅም የለው ተብሎ የሚዋጋ ይመስላል። ፋኖ ሄዶ እንደገና ህይወቱን የሚገብር ይመስላል። በአማራ ይኸውልህ ታላቁን እስክንድር ነጋን ጥፍር አታክልም ጅዋ ጅዌ አንድ ምላስ ጮሌ ምናምን ይላል። ይሄ ደግሞ የሚጻፍልኝ ከእስራኤል ነው። አብዛኛው የእስራኤል ልጆችን ወዳቸው ነበር፣ ግን አንዳንድ ሰው አይጠፋም። አሁንም ግልጽ የሆነ አማርኛ ነው የምናገረው። እስክንድር ነጋ እና ባልደራስ በአዲስ አበባ ጉዳይ ብቻ ገብታችሁ ስለ አዲስ አበባ ጉዳይ ብትሰሩ ይመረጣል። ይሄን ግልጽ የሆነ ንግግሬ ነው። መስማማት ትችላለህ፣ አለመስማማት እየነገርኩ ነው። አዲስ አበባን በስነ ስርዓት መነጋገር መቀየር ሳይቻል አማራ ጋር ያለውን ችግር እፈታለሁ የምትል ከሆነ የማይሆን ነገር ነው። እናንተ ያጀገናችሁት በሙሉ በአማራ ክልል ላይ ባለው ችግር እንደሚበላ እነግርሃለሁ። እነግርሃለሁ። ጥያቄያችሁን ልቀበል። ይሄ ነገር ምንድን ነው ችግሩ በላይ ትግል ላይ አቋም ይኑረን። ከህዝብ ጎን መቆም ብቻ ትክክል። መቼም ህዝብ አያሸንፍም ሆኖ አያውቅም። መሳሪያ ያዘ እንጂ ህዝብ አሸንፎ አያውቅም። በአሁን ሰዓት አሸንፎ አያውቅም። አይሆንማ። በምን ታሸንፈዋለህ? በምን ሚሊየን ህዝብ ይኑር፣ በምን ታሸንፈዋለህ? በምን በምንም አታሸንፈው። አንድነት ነው ሊያሸንፍ የሚችለው። አንድነት፣ አብሮ መሆን። አማራ ለሶስት ተከፍሎ በፋኖ፣ በአብን፣ በአዴፓ ተከፍሎ እንዴት ነው ማሸነፍ የሚቻለው? እስቲ ንገሩኝ፣ እንዴት ማሸነፍ ይችላል? እባካችሁ ባልደራሶች በአዲስ አበባ ጉዳይ ላይ focus አድርጉ። በአዲስ አበባ ጉዳይ ላይ ስሩ፣ መብታችሁ ነው። እባካችሁ እባካችሁ በአዲስ አበባ ጉዳይ ስሩ። ይሄ በጸባይ እየጠየቅኩት ነው፣ በኃይለኝነት አይደለም። በጸባይ እየጠየቅኩት ነው። ለምን የሚጠቅመው ለአዲስ አበባ ልጅ እናንተ የአዲስ አበባን ጉዳይ ስትሰሩ ነው። በመጀመሪያ ደረጃ አዲስ አበባ ለአዲስ አበባ ልጆች የማትሆነውን ምክንያት ልንገር። በመጀመሪያ ደረጃ ቀበሌ ሰርቶ የሚኖር የአዲስ አበባ ልጅ አይተህ ታውቃለህ? Never። አንድ ቀን ከዚህ በፊትም ተናግሬዋለሁ። እኔ አዲስ አበባ ነው ተወልጄ ያደግኩት። የሰፈሬ ልጅ አንድም ሰው ቀበሌ ገብቶ የሚሰራ አንድ ሰው አልነበረም። የክፍለ ሀገር ልጆች ናቸው፣ ብልጦች ናቸው። የክፍለ ሀገር ልጆች ይመጣሉ አዲስ አበባ፣ የተወሰነ ጊዜ ይመጣሉ፣ ቤት ይከራያሉ። ቤት ይከራዩና ሲኖሩ ቀበሌው ስራ የክፍት የስራ ቦታ ሲኖር እነሱ ናቸው ተቀጥረው የሚሰሩት። ወረዳ ላይ ክፍለ ከተማ ላይ የሚሰሩት ካያቸው የአዲስ አበባ ልጆች አይደሉም። የአዲስ አበባ ልጅ የምታውቀው ፖሊስ አለ? አንድ ተቀጥሮ የሚሰራ ፖሊስ አለ የአዲስ አበባ ልጅ? የአዲስ አበባ ልጅ አንዳቸውም እንደዚህ አይነት ስራዎች ላይ የሉም። የአዲስ አበባ ልጅ አሁን ነው ፖለቲካ ራሱ የተጀመረው። አንድም ፖለቲካ ላይ ቀበሌ ላይ ምን ላይ የሚሰራ አንድ የአዲስ አበባ ልጅ አታገኝም። ስለዚህ ቀበሌ ላይ ሳትሰራ፣ አውራጃ ላይ ሳትሰራ፣ ወረዳ ላይ ሳትሰራ፣ ምን ላይ ሳትሰራ እንዴት ብለህ ነው ፓርላማ የምትገባው? እንዴት? Platform ኡ አልተደረገም። ሰው አይፈልገውም። የአዲስ አበባ ልጅ ይሄን አያደርግም። ይሄ ነው ችግሩ። ችግሩ የአዲስ አበባ ልጅ ፖሊስ ሆነ ተቀጠር ብትለው የሚቀጠርልህ የአዲስ አበባ ልጅን አምጣልኝ፣ አምጣልኝ። አንድ ነው የሰፈር የማውቀው አንድ ፖሊስ አልነበረም እኛ ሰፈር አንድ ፖሊስ አስታውሳለሁ። በህወሓት ጊዜ ሁለት ልጆች ፖሊስ ሆኑና ጉድ ተብሎ ሰፈር ውስጥ ጉድ፣ ፈጣሪ ምስክሬ ነው የምላችሁ። በህወሓት ጊዜ ፖሊስ ተብለው ሁለት ሁለት የሰፈር ልጆች ፖሊስ ሆነው ሰፈራችን ጉድ ቀውጢ። ይሄ ነው የአዲስ አበባ ልጅ። ነጭ ነጩ እንነጋገር ከተባለ የአዲስ አበባ ልጅ ፈቃደኛ አይደለም ቀበሌ ውስጥ ገብቶ ለመስራት። የአዲስ አበባ ልጅ ፈቃደኛ አይደለም ክፍለ ከተማ ውስጥ ገብቶ ለመስራት። የአዲስ አበባ ልጅ none of it ፈቃደኛ አይደለም ፖሊስ ሆኖ ለመስራት ፈቃደኛ አይደለም። የአዲስ አበባ ልጅ ፈቃደኛ ስላልሆነ የግድ ፈቃደኛ የሚሆን ሰው ያስፈልጋል። ያ ደግሞ ከየክልሉ የሚመጡ ኢትዮጵያውያኖች እሱን ይጠቀማሉ። ይሄን ያለው ያ እንደው ክብሩን ዝቅ አረጋችሁ የአዲስ አበባ ልጅ ናት በሉኝ። ቅምቀማ ቤት የምታገኘው የአዲስ አበባ ልጅ ነው። ጫት ቤት የምታገኘው የአዲስ አበባ ልጅ ነው። ሌላ mood ያለበት ቤት የምታገኘው የአዲስ አበባ ልጅ ነው። Mood ያለበት ቦታ ላይ የሚገኘው እንደዚህ እንደዚህ አይነት ቦታዎች ላይ ግን አብዛኛው ስራ ይንቃል። እንደ አዲስ አበባ ላይ ስራ የሚልቅ የለም። በእውነት ነው የማወራው። በጣም ስራ ይንቃል። አብዛኞቹ ከክፍለ ሀገር የመጡት አይናችን እያየ በእኛ ላይ ሊስትሮ ጀምረው ባለ ቡቲክ የሚሆኑት የክፍለ ሀገር ልጆች ናቸው። አይናችን እያየ የመንግስት ስራ ተቀጥረው ትልቅ ደረጃ የሚደርሱት ግባና የአዲስ አበባ ልጆች አይደሉም። አይደለም፣ አይደለም። እውነቱን ማወቅ ስለማንፈልግ that's what it is። የአዲስ አበባ ልጅ አይደለም። ስለዚህ አሁንም የምናገረው በጣም በሚያሳዝን ሁኔታ ስለ አዲስ አበባ እንቆራቆራለን ካላችሁ እንቆረቆራለን። የአዲስ አበባ ልጆችን ባልደራስ ምን ውስጥ ማስገባት አለበት? ስራ፣ ቀበሌ ውስጥ ስራ እንዲያገኙ፣ ውትድርና ወይም ደግሞ ፖሊስ እንዲሆኑ፣ ምን እንዲሆኑ የማሰራት ኃላፊነት አለበት። እዛ ቦታ ላይ ካሉ ቀላል ነው። ባልደራስ ግን የለም፣ የሚፈልግ የለም። ሮጦ ቀጥታ ፕሬዚዳንት ወይ ከንቲባ ለመሆን ነው የሚሰራው። Ain't gonna happen, no፣ አትችልም፣ አይሆንማ።
ልምዱም የለም፣ ችሎታውም የለም። ይሄን ነው የምለው። እሺ ጥያቄ አምጡልኝ። ጥያቄያችሁን በጨዋ ከሆነ መልሰዋለሁ። አሁንም በጣም የሚያሳዝነኝ የአማራ ፖለቲካ አሁን በሶስት ተከፍሎልሃል። የአማራ ፖለቲካው በሶስት ተከፍለዋል። ፋኖ፣ አብን፣ አዴፓ። እነሱን አንድ የማድረግ ስራ ካልተሰራ፣ የኦሮሞ ፖለቲካ አንድ የማድረግ ስራ ካልተሰራ ነገሮች ይበላሻሉ፣ ለሀገር አይጠቅምም። እሺ። እኔ እንደ ወንድም ልንገርህ፣ ዘመነ ካሴ የሆነ ነገር ልበልህ። ዘመነ ካሴ ጥሩ እየተንቀሳቀስክ ነው፣ ጥሩነት አለው፣ ግን ከመንግስት ጋር አትጋጭ። እየሰማኝ ነው? ከመንግስት ጋር አትጋጭ። አጠገብ ሰው የለም። I promise እንደ ወንድም ነው። በእድሜ እኩያዬ ነህ። እንደ ወንድም ነግርህ አሁን ባለው ፖለቲካ ከአዴፓ ጋር ከአብን ጋር ከተጋጨ የሚያግዝ ሰው የለም። ከዛ በአንተ ሬሳ ላይ ዘመነ ጀግና ተብሎ ይጻፍልሃል። ልክ አማራ ክልል እንደተገደሉት ሲሞቱ ጀግና ናቸው። አማራ ክልል ስትሞት ነው የሚያጀግንህ። ስትሞት ነው የሚያጀግንህ። በሕይወት እያለ አያጀግንህ። ለእኔ ጀግናዬ ኮሎኔል ደመቀ ለእኔ ጀግናዬ ነው። ለእኔ ጀግናዬ ንግስት ጀግናዬ ናት። ስላየዋት በህወሓት ዘመን የከፈለችው መስዋዕትን አይቻለሁ። በመነጋገር የምታምኑ ከሆነ ነገሮች ይቀየራል። ይሄ ሆይበል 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 እየተባለ ሊያስቆረጥሙ እንደሆነ እርግጠኛ ሆኜ እነግርሃለሁ። ዘመነ ካሴ ልብ በል፣ ብልጥ ሁን፣ ብልጥ ሁን፣ ሆደ ሰፊ ሁን። የምትታገልለን ነገር ፍሬ አፍርቶ እስካላየው ድረስ አንተ ካለፍክ በኋላ ምንም የሚመጣ ነገር የለም። ለወገኖች፣ ለወንድሞች፣ ለእህቶች ብትኖርላቸው ይሻላል። ሌላ ሀገር ተቀምጦ ነው በለው አይዞህ የሚልህ። ሌላ ለቅሶ አማራ ቤት እንዲመጣ አልፈልግም። ሌላ ለቅሶ እባካችሁ፣ ሌላ ለቅሶ አማራ ቤት ተደግሷል። ስሙ፣ እችን ቃል እንዳትረሷት። ተስማሙ። I know ላትዋደዱ ትችላላችሁ። I know የሚሰራውን ነገር ታውቃላችሁ። I know ጨጓራ ያቃጥላል። I know ብዙ ነገር አለ። ያንን ነገር ቻል አድርገህ ማለፍ መቻል አለብህ። ምክንያቱም ፋኖች ስለሚሰሙ፣ የአማራ ፋኖ ስለሚሰማ አንተ ማድረግ ያለብህ ከአብን ጋር እንዴት ከአብንም ሆነ ወንድሞች ናቸው፣ ከአዴፓም ሆነ ቢያጠፉም ወንድሞች ናቸው። እንዴት አድርገህ ትልቅ ሆነህ አንተ አስታርቀህ አማራን አንድ አድርገህ ወደሚቀጥለው ምዕራፍ ማሸጋገሩ ነው ትልቅ ብዬ የማስበው። ትልቅ ስራ ያ ነው። ትልቁ ስራ ያ ነው ለአንተ የሚጠቅመው። አለበለዚያ ያስበለዋል። እርግጠኛ ሆኜ ልንገርህ፣ አንተም ማስረሻም ሰጤ በዚያ አካሄዳቸው ኢትዮ 360 የሚሄዱትን ከሰማ፣ ባልደራስ የሚለውን ከሰማ ትበላለህ። ከዛ እነሱ ፖለቲካ ማድመቂያ ያደርጉታል። ድምቅ አድርገው ያወሩልሃል። ፎቶ ይሸጣል። ያንተ በ50፣ በ60፣ በ70 ሺህ፣ በ100,000 ዶላር የአንተ ፎቶ ይሸጥላቸዋል። That's what they do። ይሄንን ነው የሚያደርጉት። ይሄንን ያደርጉታል። ተዉ። እኔ የማስረሻ ሰጤና የእንትናን የዘመነ ካሴን ሞት አያሰማኝ፣ ሞት አያሰማኝ፣ ሞት አያሰማኝ። ግን በዚሁ ከቀጠለ ማንም ሳይኖራቸው ሌሎቹ በሚዲያ ስላራገቡ ብቻ ለእናንተ ሕይወት አስጊ ነው ብዬ አስባለሁ። እባካችሁ አማራ ክልል አንድ ሁኑ፣ አንድ ሁኑ። ተማሩ ከትግራዮች። እባካችሁ የኦሮሞ ልጆች ከትግሬ ወንድምናታችሁ ተማሩ አንድነትን። ለህዝብ ካልክ እንደ ትግራዮቹ መስራት አለብህ። አንዱን ትንሽ ናቸው አይደል? በቁጥር ከሄድን ትንሽ ናቸው። አንድነታቸው ጠቅሟቸዋል። ቁጥር በበዛው አይደለም። መግባባት ካልቻልክ የሀገር በሚሊየን ብትቆጠር 50 40 ሚሊዮን ብትሆን አማራ፣ ኦሮሞ ምን ታመጣለህ? መስማማት ካልቻልክ ምን ታመጣለህ? ለውጥ የለውም እኮ። ለውጥ የለውም እኮ። አማራ እየከፋህም አንዱን፣ ኦሮሞ እየከፋህም አንዱን። አንተ ቤት አንድ ከሆነ ኮሽታ አይፈጠርም። ኦሮሚያ ክልል አማራ ቤት አንድ ከሆነ ኮሽታ የለም። ደቡብ አንድ ነው፣ ወደድንም ጠላንም እግዚአብሔር ይስጣቸው። ደቡብ እኮ የተበተነ ጊዜ ኢትዮጵያ ድብልቅልቋ ነው የሚወጣ። ደቡብ አንድ ነው፣ እግዚአብሔር ይስጣቸው። እባካችሁ በጣም የሚከብድ ነገር እየታየኝ ስለሆነ ነው። ባለው ፖለቲካ ነው፣ ነብይነት ገለመሌ አያስፈልግም። ባለው ፖለቲካ እያየ ነው ስንሄድ ኦሮሞ ኦሮሞን እየበላ ያለ ጉዳይ ነው፣ እየተበላላ ነው። የአማራ ፖለቲካ አማራን እየበላ ነው። በዚህ መሀል ተጠቃሚ የሚሆነው የትግራይ ፖለቲከኞች ናቸው። የትግራይ ፖለቲከኞች ናቸው። ትክክል፣ ቁጥር አይወስነውም። በትክክል መስማማት እንዴት አይችልም? ለአንድ ክልል ለመስራት እንዴት መስማማት ያቅተዋል? አማራም ሆነ ኦሮሞ። ከዛ ሀሳቡ ወደ አንድ ይመጣል። የአማራ ጥያቄም ሲመጣ፣ የኦሮሞም ጥያቄ ሲመጣ፣ የሌላውም ጥያቄ ሲመጣ በአንድነት የመጣ ጥያቄ ለመመለስ ቀላል ነው። ለምሳሌ የፋኖ ጥያቄ ሌላ ነው። የአብን ጥያቄ ሌላ ነው። የአዴፓ ጥያቄ ሌላ ነው። የኦፌኮ ጥያቄ ሌላ ነው። የኦነግ ጥያቄ ሌላ ነው። የኦነግ ሽኔ ጥያቄው ሌላ ነው። የኦዲፒ ጥያቄ ሌላ ነው። እንዴት ነው የሚመለሰው? በአንድ ክልል ላይ አራት አይነት ፓርቲ ይዘህ እንዴት መመለስ ትችላለህ? ውይ አይለፍላት የተባለች ሀገር ይሄ ነው ችግሯ። አይለፍልሽ የተባለች ሀገር ቢያንስ ሁለት ቢሆን ኦሮሚያ ላይ በትክክለኛ እንትንን ኦፒዲዮን የሚከራከር ጠንካራ ሌላ ቡድን ሌላ ፓርቲ ያስፈልጋል። አንዳቸው ወይ ኦፌኮ መሆን አለበት፣ ወይ ኦነግ መሆን አለበት፣ ወይ አንዳቸው መሆን አለባቸው። የተለያዩ ይዘህ ግን እንዴት ነው የምትግባባው? 385 ሚሊዮን ህዝብ ያለበት አሜሪካ ሶስት ፓርቲ ነው ያለው። አንዱ neutral ነው፣ ሊበራል ናቸው፣ ዴሞክራት እና Republicans። ሁለት ሁለት 385 ሚሊዮን ህዝብ የሚመራለት ሁለት ፓርቲ አለ አሜሪካን ሀገር፣ Democrat፣ Republicans። አሁን ዴሞክራት እየመራ ነው። Next 2024 We don't know፣ ማን እንደሚሆን አናውቅም። የሚቀጥለው ደግሞ ይመራል። እሴ ጥያቄው ሀገራዊ ጥያቄ ነው። የግል ጥያቄ አይደለም። የዘር ጥያቄ አይደለም። ኢትዮጵያ ውስጥ እኮ የዘር ጥያቄ ነው ያለው። የዘር ጥያቄ ነው ያለው። የህዝብ ጥያቄ አይደለም። እና በጣም በጣም የሚያሳፍር ማንነት ያለን እኛ ነው። የዘር ጥያቄ እንጂ የህዝብ ጥያቄ የለም ኢትዮጵያ ውስጥ በአሁን ሰዓት። የዘር ጥያቄ አለ። ለእኔ ዘር ይሄ አልሆነልኝም፣ ለእኔ ዘር ይሄ አልሆነልኝም የሚል እንጂ ለህዝባችን ምንድን ነው የሚጠቅመው፣ ለኢትዮጵያ ምንድን ነው የሚጠቅመው፣ ኢትዮጵያ ውስጥ ላለ ህዝብ በሙሉ ምንድን ነው የሚጠቅመው ብሎ አይጠየቅም። ይሄ ነው የሚያሳዝነኝ። ይሄ ነው የሚያመው። አንድ ብሔር ላይ ከሶስት የበለጠ ፓርቲዎች አሉ። ለመገዳደል የሚፈልጉ፣ መተያየት፣ በአንድ ጠረጴዛ መቀመጥ የማይችሉ። አንድ ብሔር ላይ፣ አማራ ብሔር ላይ ከሶስት በላይ ፓርቲዎች አሉ። ፋኖን አሁን እንደ ፓርቲ እየሆነ ነው። አሁን በሚሄዱት አካሄድ ወደ ፓርቲነት ነው አካሄዱ። ፋኖ ገበሬ ነው። የተማሩ ሰዎች የሉትም። እንዴት ብሎ ፓርቲ እንደሚያቋቁም እንግዲህ እግዚአብሔር ይሆናል። የተማሩ ሰዎች የሉትም። ፋኖ ገበሬ ነው። እኛ እስከምናውቀው ሀገር ልትደፈር ስትል ይመጣና ይከላከላል። ያ ማንነት ነው እኔ ፋኖን የማውቀው። ያንን ማንነት ወስደው አሁን ደግሞ ፓርቲ አደራጁ ይባላል። ፓርቲ ይደራጃል። ፋኖ ፓርቲ ነው ይባላል። ከዛ አንድ ቀን ጥይት አይደለም ምን ተኩሶ የማያውቅ ሌባ ይመጣና ተንጠልጥሎብህ ዶክተር እንትና ነኝ ይልና ይመጣልሃል። ዶክተር እንትና ነኝ ወይ ኢንጂነር እንትና ነኝ ይልና የፋኖ አዛዥ ነኝ ይላል። ከዛ በኋላ ይገባና ስልጣኑን ለመውሰድ ይፈልጋል። እንደዚህ አይነት ስራ ነው የሚሰሩት። ፋኖ ንጹህ ገበሬ፣ አሁንም ደግመዋለሁ፣ ንጹህ ገበሬ ሀገሬ ተነካች ሲባል ክተት ተጠርቶ የመጣ ነው። ይህን ማንነቱን ለፓርቲ ለመሄድ የሚፋለም፣ ለፓርቲ አድርገው ጥቅም ያዩበት ሰዎች እንዳሉ ይታየኛል። ቆይ ቆይ፣ ይሄ ሰው ብዙ ነገር እየጻፈ ስለሆነ ልሸኘው። ምን አዳረቀኝ? ቤተሰብ አከተመ። ምን ያዳርቀኛል? ምን አጨቃጨቀ? ተፈልጎ አልመጣ። ያንን ነው ምለው። ስለዚህ ይህን ነገር እስካልተደረገ ድረስ እስቲ ጠይቁኝ። አንድ ነገር ልጠይቃችሁና እዚህ ላይ ጻፉልኝ። የባልደራስ እኔም ፋኖ ነኝ እያለ ማለቱ ጥቅሙ ምንድን ነው ለአማራው? Please ንገሩኝ፣ እስቲ ንገሩኝ። የባልደራስ የአዲስ አበባን ችግር፣ የአዲስ አበባ ብዙ ነገር እያለው የአዲስ አበባን ነገር ማድረግ ሲችል፣ ባልደራስ የአዲስ አበባን ነገር በተቻለው መጠን መስራት ሲችል ከአማራ ጋር ያለው ቁርኝነት በተለይ በአሁን ሰዓት ባየነው ማለት ነው፣ አብንን ሲያብጠለጥሉና አብን አያስፈልግም፣ ከአብን ጋር ምንም አይነት ግንኙነት የለንም፣ ያለን ከፋኖ ነው እያሉ ደግሞ አሁን እየመጡ ነው። ለፋኖ የሚጠቅመው ጥቅምን እስቲ አንድ አንድ ጥቅም ንገሩ። ፈረደ ዮሐንስ ምንም ጥቅም የለውም እያለኝ ነው። ሌላ ጥቅሙን ንገሩኝ። ጥቅም አለው የምትሉኝ ንገሩኝ። ቴዳ አባርሬዋለሁ እንዴ? ትክክል። ዋሽቲ ሎሚ የአማራ elite አጋስስ ነው። ከሰው ልጅ ብር ነው የሚወዱት። Okay። እኔ ስለ እመቤቴ ስትመሰክር ብቻ ነው ደስ የምትለኝ። ፓርቲው የራሱ ጉዳይ። እሺ። ለሌላ ኢትዮጵያዊ ጭንብሉን ነው ያወለቀው፣ ሁሉም አውቆታል። አያችሁ ሊኑ ያለችው አሁን አያችሁ ሌሎቹ እንዴት እንደሚያዩት። ለሌላው ማህበረሰብ የባልደራስ ፓርቲ ጭንብሉን እያወለቀ ነው የሚሉ ወንድምና እህቶች መጥተዋል። ግቡና እዩት። በላይነህ አጠቃላይ የድለላ ስራ አንተ አጋስስ ይለኛል። የድለላ ስራው እውነትም ደላላ እውነት ነው። ሮዚ፣ አንድ ነገር ልንገርሽ፣ ለፋኖ ጥቅም አይደለም ለአማራ ጥቅም መደራጀት ያስፈልጋል። አማራ አንድ መሆን አለበት እያልኩ ነው እኔ። ሀብታሙ አያሌው አቋሙ ጥሩ አይደለም። አረ ይመቸው ይመቸው፣ ታያለህ፣ ታየዋለህ። ሀብታሙ አያሌው ምን እያልኩ ነው? የሚያደርጉት ነገር ማንን ያስበላል? ፋኖን ያስበላል። በትክክል ለምን መሰለ? ፋኖን እነሱ በጣም ላይ በሰቀሉ ቁጥር እና አዴፓ ሾፍ ነው የሚያደርጉት ፋኖን። የፋኖን እንደዚህ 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 ናቸው፣ ዋናዎቹ እንደዚህ ናቸው ባሉ ቁጥር መረጃ ለማን እየሰጠ ነው? መረጃ ለማን? ለአዴፓ እየሰጠ ነው አይደለም? አዴፓን እናንተ ፈንቅላችሁ ጣሉ፣ አዴፓን እንዲህ ማድረግ የምትችሉት እናንተ ናችሁ እያላቸው አዴፓ ቁጭ ብሎ ሊያይ ይጠብቃል። ስለዚህ እንዲያውም በሚገርም ሁኔታ የአማራ ብልጽግና በደንብ አድርጎ ነው እነ ኢትዮ 360ን በጣም የሚያመሰግነው። በጣም አድርገው እግዚአብሔር ይስጥልኝ። እንደው እንደነ ሀብታሙ አያሌው እንደነ ኤርሚያስ ለገሰ ያለ ባይኖር እኮ እኛ ተበልተን ነበር ይሉ ነበር። በጣም አድርገው ነው የሚደግፉት መኖራቸውን። ለምን? ስትራቴጂያቸውን በሙሉ የፋኖንም ሆነ የማንኛውንም ስትራቴጂ አምጥተው ስለሚነግሯቸው ስራቸውን አቀለሉላቸው በነፃ በነፃ። እኛን መግደል ነው የምትፈልገው? እኛን ማጥፋት ነው የምትፈልገው? ኩ ና ማን የፋኖ ማን ነው ስሙ? ማስረሻ ሰጠ ያልከኝ አይደለ? ማን ነው ዘመነ ካሴ ያልከኝ አይደለ? ና ና ና ና ግባ። አከተመ። ፋኖ ተበተነ ማለት ነው በሰከንድ። ስለዚህ ይህን ነው የምነግርህ ቲጂዬ፣ እንደው እግዚአብሔር ይባርክሽ የኔ እናት፣ እንደው እመቤቴን። ይኸው ምን አለች? ማንም ፋኖ ላይ ተንጠልጥሎ ስልጣን ለመያዝ ነው። Thank you። ፋኖ ግንባር ይፋለምልሃል። አንድ ዶክተር ሹሉቃ የሚባል ወይ ዶክተር ዳምጤ ወይ ደግሞ ገንጤ ይመጣልሃል። ፋኖ በተጋደለው እሱ ስልጣኑን ቁጭ ብሎ ፉን ፉን ይልልሃል። ይሄ ነው ጨዋታው። አሁን እየተግባባን ነው። ይሄን ነው የምነግርህ። ፋኖ ጥቅም ያለው በጣም ጥሩ ጥያቄ። አንተ ምን ጥቅም ስላለው ነው ፋኖን የምትደግፈው? ሀገራዊ ጥሪ በነበረበት ጊዜ የህወሓት elite ኦች ናቸው ትልቁን ጥፋት ያጠፉት። የህወሓት elite ኦች ምንድን ነው ያሉት? ኢትዮጵያን ለማጥፋት ሲኦልም ድረስ እንሄዳለን ብለው ሲናገሩ በዛ ሰዓት የኢትዮጵያ ህዝብ አንድ ሆነ። በዛ ሰዓት አማራውን ፋኖ ና ክተት ጥራ፣ ኢትዮጵያ ልትፈርስብህ ነው ሲባል የመጣ ነው ፋኖ። ደሴ ኢትዮጵያ ልትፈርስ ነው፣ ለኢትዮጵያ ድረስ ተብሎ የተባለ ገበሬ ነው ፋኖ። የዛ ጊዜ መጥቶ እንዴት ጓደኛ ሄደው እኔን ታስቀረኛለህ ብሎ ቪዲዮ ላይ እያለቀሰ የተቀረጹ ሰዎች ነበሩ፣ ሲቀረጹ ነበር። እንዴት ጓደኞቼ ሄደው እኔ እዚህ ቁጭ እላለሁ ግደሉኝ ብሎ አብሮ የሄደ ተንጠልጥሎ ሰው አውቃለሁ፣ አይተናል። ይሄ ነው ፋኖ ማለት፣ ሀገራዊ እንጂ ዘር ተብሎ በፋኖ አልተመጣም ነበር። ፋኖ ሀገር ነው የሚያውቀው ደሴ፣ ከዛ ውጪ ማንነት የለውም። አሁን ግን ወደ ፓርቲ እየገፋፉት ያሉት ኢትዮ 360 እና ባልደራስ ናቸው። ፋኖ ፓርቲ እንዲሆን እኛም ነን እያሉ ጭምር የመጡት እነሱ ናቸው። በዚህ ጊዜ በመንግስት ውስጥ ጥርስ እያስገባ ትሄዳል። እዛ ጊዜ ችግር ይፈጠራል። በጣም ጥሩ ጥያቄ ነው የምጠይቁ፣ ክበሩልኝ።
Thank you እሙዬ፣ የአባቷ ልጅ ምንም ጥቅም የለውም፣ ይበልጥ እያስጠቆረው ነው። በትክክል እኔም ያልኩት ይሄንን ነው። ለፋኖ የሚጠቅመው ነገር የለም፣ እያስጠቆረው ነው የሚሄደው። ፋኖ ተወዳጅነቱ አሁን እየቀነሰ ነው የሄደው በሌሎች ማህበረሰብ። ሌሎቹ አንዳቸውም ነገርኳችሁ እኮ ጀዋር መሐመድ ፋኖ መኖሩ ይጠቅማል ያለ ሰው ነው። አሁን ደግሞ ብትጠይቀው ጀዋር መሐመድ ተመሳሳይ ነገር ይሰጣል ማለት ዘበት ነው ያለው፣ ፖለቲካን እየተጋደደ ስለሄደ ማለት ነው። በትክክል አብርሽ ያስመጥተዋል ፋኖን። በትክክል ፋኖን እየተጠቀሙበት ነው። በትክክል። ፈሬዶ ክበርልኝ። ራሱን ችሎ ስለ አዲስ አበባ መከራከር ነው ያለበት እንጂ ለአማራ ሌላ ጣጣ ሊያበዛ እንጂ እስክንድር በራሱ ዛቢያ ላይ ብቻ ነው መዞር ያለበት። በትክክል መሆን ያለበት ስለ አዲስ አበባና ስለ አዲስ አበባ ብቻ። ምክንያቱም የአዲስ አበባ ፓርቲ ነው የተመሰረተው። አዲስ አበባን በትክክል የመስራት፣ የማገዝ፣ የተለየ ለውጥ አመጣለሁ የሚባል፣ ስለዚህ ያንን ነገር ነው መስራት ያለበት። ያንን ግን እየሰራ አይደለም። እነሱ በየጊዜው በየሁለት በየሶስት ሳምንቱ አማራ ክልል ላይ ነው የሚገኝልና እያስጠቆረ ነው የሚገኘው። ሀና ሚስቴ ስትሆኝ እነግርሻለሁ። እሱ ሚስቴ ስትሆኝ እነግርሻለሁ። እሺ። አዎ፣ አንዳንድ መቅድዬ ትላንት ነው የተከፈተልሽ። አዎ፣ comment ስታደርጉ ቲክቶክ እንትን ፌስቡክም ሆነ ቲክቶክም ሆነ ሌሎች account ኦች ኢንስታግራም ስድቦች ካሉበት ይነቅሏቸዋል። ስለዚህ አስቡበት። ሮዝዬ ልክ ነሽ። አማራ ላይ የሚሰራው ስራ በጣም ከባድ ነው። አንድ መሆን ያለበት ግን አማራው ነው። ለምሳሌ ትግሬው አንድ መሆን ለምን አልከበደውም? ለምን አልከበደውም? ደቡቡ አንድ መሆን ለምን አልከበደውም? ያውም የተለያየ ቋንቋ የተለያየ ብሔር ያለበት። ኦሮሞ አንድ ለመሆን ከብዶታል። አማራው አንድ መሆን ከብዶታል። አንዱ አንዱን ሲወቅስ ነው የሚውለው። ስለዚህ እንዴት ተብሎ ይሰራ? አንድ መሆን ከብዶታል። በተለይ የሚያሳዝነኝ ባጎረስኩ እጄን ተነከስኩ ነው። ፋኖን አሁን ራሳቸው እድሜ ለኢትዮ 60 እድሜ ለባልደራስ ራሳቸው ፋኖን ዋና የተባሉትን እየተለቀሙ ይገባሉ። ትክክል። ምንም ጥቅም ፋኖ 5 ሳንቲ ጥቅም ያልፈለገ ገበሬ ነው የታገለው። 5 ሳንቲ ጥቅም ያልፈለገ። በእነሱ ግን ቢዝነስ ይሰራል። አባቴ ምን ችግር አለባቸው እነሱ? እሺ፣ ልክ ነሽ ሁንዬ ዮንዬ። አሁን እኮ ለሀገር የሚሰራ እየተጠላ ነው። አንድ ቀን እንደመለስ ይናፈቃል። ግድ ይላል። የሻምበል አንለይ thank you ዮኒ፣ ትክክል ሀሳብ ነው ያነሳኸው። የእውነት ይህን ሀሳብ ለነ ሀብታሙ ንገራቸው ወይ መስሚያቸው ጥጥ ነው። ምክንያቱም የፋኖ ወሬ ጥብስ ነው ዩቲዩብ ላይ አባቴ። ምስኪን አማራ አለ። ከዚህ በፊት ግንቦት ሰባትን ታስታውሳለህ? ረስታችሁታል? አማራ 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 እያለ እኔ መቼም እግዚአብሔር ሲያወጣኝ ግንቦት ሰባትና ጉንዳን አይመቸኝም፣ ሌቦች ናቸው እያልኩ ስናገር እኔ ጠላት፣ እነሱ የአማራ ወዳጅ ነበሩ። ግንቦት ሰባት ነው የአማራ ጠላት፣ በአማራ ስም የሚነግደው ግንቦትና እሳት ነው ብዬ ሳወራ እኔ ጠላት ነበርኩ። ጊዜ አለ፣ ጊዜ ሁሉንም ይፈተዋል። ምን ሆነ? እኔ ያልኩት አልቀረ። ግንቦት ሰባት አሁንም ጭምር እነ ብርሃኑ ነጋ የአማራ ጠላት ሆነው፣ ዮኒ ማኛ ደግሞ ይኸው የምታዩት ሆኖ ተገኘ። አሁንም ደግሞ አማራው ገንዘቡን የሚከሰክሰው ኢትዮ 360 ተለምዷላ። አማራው ነው ገንዘብ የሚሰጠው። አማራው ገንዘብ ይሰጣል። ምንም ብሔረውን ምን እንዲያው ልንገር አይደለ፣ የአማራ ብሔር ሆነ ሳይሆን የአማራ ብሔር ሳትሆን ለአማራ ካጨበጨብክ ንጉስ የምትሆነው አንተ ነህ። በኦሮሞ ግን ባናት ትዘቀዘቃለህ። ኦሮሞ ካልሆንክ መስሚያቸው ጥጥ ነው። የሚሰጡት ላመኑበት ለነጀዋር ለሌሎቹ ለሌሎቹ ይሰጣሉ። ለሌላ ግን መተህ ስታወራ ምን ስለሆንክ ነው ይላል። ለምሳሌ በሀሳብ ራሱ የትግራይን ቢደግፉም የነ ደብረጽዮን ፖለቲካን ቢደግፉ 5 ሳንቲ ግን አያዋጡ። የኦሮሞ ልጆች ለትግራይ ፖለቲካ ድንቡላ አያዋጡ። እንዲያውም ጆካ የሚሰሯቸው እነሱ ናቸው፣ ጎበዞች ናቸው። አምጡ እናንተ እናግዛለን እያሉ ገንዘባቸውን የህወሓትን ቡጥቡጥ አድርገው የሚበሉት የኦሮሞ ፖለቲከኞች ናቸው፣ ጎበዞች ናቸው። ቡጥቡጥ አድርገው። የአማራው ግን ሂድ በ chat ኢትዮ 360 ላይ ገንዘብን እየወደ ሰክስቆ የሚሰጠው የአማራ ልጅ፣ ሰክስቆ ገንዘቡን የሚሰጠው የአማራ ልጅ ነው። በሚያሳዝን ሁኔታ ማለት ነው። ያንን ነው የምነግረው። አዎ ሆሊ ሆሊ ያ ፋኖን ሊያስበሉት ነው። እኔ የሚመስለኝ ግን ምንም አማራ ላይ ችግር ቢፈጠር እጁን የሚያስገባ አይመስለኝም። ምክንያቱም ከዚህ በፊት ትጥቅ ፍታ ተብሎ ነበር። Absolutely። አሁን ህወሓት መጣ፣ አማራን ብጨፈጭፍ ማንም መጥቶ አይከላከልላትም። ይሄን ልታ አሁን መከላከያ እንዲህ ነው ምናምን ሲባል የነበረ በአሁን ሰዓት ህወሓት ትጥቋን ይዛ መጣ። አማራ ላይ ብታርከፈክፍ ምን ዝም መጀመሪያ ምንም ይላል ብልጽግና ምን ይላል? መጀመሪያ ፋኖ ትጥቅ ፍታ እኛ እንታገላለን ይላል። አይ ትጥቅ አልፈታ የምትል ከሆነ ራስ ተዋጋ ይላል። መቼም በቆመ ጠብቀኝ አትዋጋም። አዎ አትፈታም ትጥቅ፣ okay, go ahead፣ ከህወሓት ጋር ተደራደር ይላል። ህወሓት እየመጣ ይጨፈጭፋል። ይሄን ነገር እንኳን አልታሰበም። ምንም በ plan በ strategy የሚመራ ነገር አማራ ቤት አይሰራም። ምንም የአማራ ልጅ ደስ ብሎት የሚውለው ምችት ይበላ አባቴ። ኢትዮ 360 ላይ ድድ ሲያሰጣ ይውልልሃል። በደንብ አስጡልኝ አባቴ፣ በደንብ ዘመድኩን ጋር ድድ አስጣ አባቴ። ጥሩ ነው፣ ጥሩ ነው። ዘመድኩን ጋር ድድ አስጣ፣ ኢትዮ 360 ላይ ድድ አስጣ። ከዛ በኋላ የሚመጣልን ታያለ። በተዋህዶ ጉዳይ ምረታብ ነው ጉሮሮ ለጉሮሮ ተናንቆ የተዋህዶን ጉዳይ የማንቂያ ደውል እያለ ሲያስተምር ያየሁት በተግባር በተግባር ምረታብ ኑ ተማሩ ኑ ተማሩ እያለ የተዋህዶን ልጆች እየጎተተ በግድ የተዋህዶን ልጅ እያነቃ ያለ ምረታብ፣ እሱን ነው ማድነቅ ያለባችሁ። ኑ ተሰብሰቡ፣ ኑ አብራችሁ ኑ፣ ኑ ቤታችንን እንጠብቅ፣ ኑ ተዋህዶን እንጠብቅ እያለ በደንብ አድርጎ በአሁን ሰዓት በሚገርም ሁኔታ እየሰራ ያለው ምረታብ ማንንም ሳይናገር ኑ የተዋህዶ ልጆች ብቻ ኑልኝ፣ እሱን ነው የምፈልገው ነው፣ ሌላ ምንም አላላቸው። ኑ የተዋህዶ ልጆች፣ ከሌላው ጋር አይደለም። ኑ እንመካከር፣ የት ቤተ ክርስቲያን ማ ቤት እግዚአብሔር ቤት እንገናኝ እያለ በደንብ አድርጎ የተዋህዶን ልጆች እየያዘልኝ ያለው እግዚአብሔር ይስጠው። በአሁን ሰዓት በፊት ቀውጢ ነበርኩ ከሱ ጋር። አሁን ግን እግዚአብሔር ይስጠው የተዋህዶን ልጆች እየሰበሰበ በርቱ፣ አይዟችሁ፣ እግዚአብሔር ከኛ ጋር ነው እያለ በጸሎት እያገዘ የተዋህዶን ልጅ ግጥም አድርጎ እየሰበሰበልኝ ያለው ዘመድ እንት ምረታብ ዘመድኩንስ በለው ግደለው፣ እስልምና እንደዚህ ነው፣ እስላም እንደዚህ ነው፣ እንደዚህ ነው እያለ ተዋህዶን ለማባላት ይሄኛው በጥበብ በፍቅር ይናገራል። ስለዚህ ይህንን ነገር ማየት አለባችሁ። ይሄን ነው የምናገረው።
አዎ፣ እንዴት አይሆንም? አረብ ሀገር ያለው ትግሬዎች ራሱ አንድ ናቸው። እንዴት አይሆንም? ትግሬ ሆኖ አንድ ባይሆን ይገርመኛል። ኦሮሞ ሆኖ እኮ የጎሪጥ ነው የሚተያየው። አማራ ሆኖ የጎሪጥ ነው የሚተያየው። ፈጣሪ ምስክሬ ነው የምላችሁ። ፈጣሪ ምስክሬ፣ አማራና ኦሮሞ የጎሪጥ የራሱ የኦሮሞን ልጅ የሚያየው፣ አማራም የአማራን ልጅ የሚያየው። ትግሬዎቹ ጎበዝ ናቸው። ጥሩ ጥያቄ ነው ሰሚራ። አማራ እንዴት አንድ ይሁን? ሙስሊምን እየገደለና ገና እርስ በርሳችሁ ትበላላላችሁ፣ የሙስሊምም ደም እያፈሰሳችሁ ሰላም እና አንድነት ይናፍቃችኋል። ጥሩ ነው ሰሚራ ያልሽው፣ ግን እርግጠኛ ሆኜ ልንገርሽ የአንቺ ጉዳይ ማዳም ቤት ሆነሽ መጻፍሽ ነው ቅር የሚለኝ። በማዳም ዋይፋይ የምትጽፊው ነገር በጣም ያመኛል። አንድ ኮሽ አማራ ቤት ሲል ሙስሊም ኦሮሚያ ክልል አልተገደለም እንዴ? ሙስሊም መተከል ላይ አልተገደለም እንዴ? ሙስሊም የተለያዩ ቦታዎች ላይ ኢትዮጵያ ላይ አልተገደለም እንዴ? አማራ ቤት ሲሆን ግን ፖለቲካ ታደርጉታላችሁ። ክርስቲያን ሲገደልስ ትናገሪያለሽ? ከ30 በላይ የቤተ ክርስቲያኖች ሲቃጠሉስ ተናግረሻል? ዱቄታ። ይሄ በ free WiFi የሚናገሩት ያሳዝኑኛል። የባርነት ጊዜው አይደለም። ፍሬው ጥሩ ጥያቄ ነው። ጥሩ ነገር ነው። ምንድነው የአማራ ፖለቲከኞች ለኦሮሞ ፖለቲከኞች ባሪያ ባይሆኑ ኖሮ አሁን ኢትዮጵያ ውስጥ የተፈጠረው የፖለቲካ ሴራን ጣርነት አይኖርም። አማራ ራሱም ለራሱም ሕዝብ ሆነ ለሌሎች ብሔሮች ጭምር አለኝታ ይሆናሉ። ሲሞር ይላል ግን እሺ አላለኝም። አዎ መጣልኝ። ይሆኑ ነበር። ጥሩ ነው ፍሬ ያልከው፣ ግን ባርነት አይደለም። የባርነት ጉዳይ ሳይሆን አንድ ነገር ቆም ብላችሁ የማታስተውሉ ነገሮች አሉ። ጎጃም የተወለደ ሰው ምንም ላይመስለው ይችላል። ጎጃም ላይ ያለ፣ ጎንደር ላይ ያለ ሰው ምንም ላይመስለው ይችላል። ገባ? ኦሮሚያ ክልል ላይ ከ12 ሚሊዮን የሚበልጥ የአማራ ልጅ ከኦሮሞ ሕዝብ ጋር አብሮ ይኖራል። ገባ? ስለዚህ ከኦሮሞ መሪዎች ጋር ተስማምተ ካልሰራ የሚበደለው 12 ሚሊዮን የአማራ ሕዝብ ኦሮሚያ ክልል ያለው ነው። ይሄን ቆም ብሎ ማሰብ አይችሉም እነዚህ ሰዎች። አሁን ጎጃም የተወለደን ጎጃም ላይ የሚኖር ወይም ጎንደር ላይ የሚኖርን ብትጠይቀው ይሄ አስተሳሰብ አይገባውም። ለምን? እሱ አያውቀውማ፣ ይሄን ችግር እሱ ጋር አይደርስማ። ዩቲዩብ ላይ መነገጃ ነው የሚያደርገው የአማራን ሞት እንጂ ለአማራ አዝኖ አይደለም። ዩቲዩብ በሰራው ላይ አንድ ብር አምጥቶ አይሰጥም ለአማራ። አማራ ተገደለ ብሎ አማራን ላደራጅ ብሎ አንድ ብር አይሰጥም። ግን ዩቲዩብ ይሸቅልበታል። አየ ልዩነቱን። ስለዚህ ኦሮሚያ ክልል ላይ ወደ 12 ሚሊዮን አማራ እያለ ማስማማቱ ነው የሚሻለው ወይስ መጣላቱ? መስማማቱ ያዋጣል። ስለዚህ ለዛ ነው ከኦሮሞ ብልጽግና ጋር እየደበረውም ቢሆን ቋቅ እያለውም ቢሆን አብሮ መስራት አለበት። አልበለዛ እዛ በሚኖሩ የአማራ ተወላጆች ላይ ከዚህ የበለጠ ከፍተኛ ችግሮች ይፈጠራሉ። ይሄን ቆም ብሎ የማያስብ ሰው ነው መጥቶ የሚናገረው። ደግሞ ዲቃላው ነው ይላሉ። እጅግ በሚያሳዝን ሁኔታ ትዳር ይዘ መውለድ ራሱ ዲቃላ የሚያስብልበት ዘመን ላይ ደርሰናል። አማራ ከኦሮሞ መዋለዱ ወይም ደግሞ ኦሮሞ ከትግሬ ወይ ኦሮሞ ከአማራ መዋለድ ዲቃላ ያስብላል። በትዳር አግብቶ መውለድ እንደዚህ አይነት መረን የሆነ አስተዳደግ፣ ልቅ የሆኑ አስተዳደግ ያላቸው ሰዎች የሚናገሩትን ነው ማየት ያለብን። እሺ ንጹህ በላይ ስለ ዘመድኩን ማውራት አችልም። Okay፣ ለአንቺ እኮ አማራ አማራ ያለው ሁላ አማራን የደገፈ ይመስላችኋል። That's the problem። አማራ አማራ ስላለ ብቻ የአማራ ደጋፊ ይመስላችኋል። ፖለቲካው አማራ አማራ ማለት ያበላል። በአሁን ሰዓት It is what it is። ዩቲዩብ ላይ ላሉ ሰዎች አማራ አማራ ማለት ያበላል እንጂ ለአማራ ተቆርቁሮ እንዳልሆነ 100% ነግራችኋለሁ። 100% ያበላል። ለተበደለ ለተቸገረ ምናምን ስትጮህ ያበላል እንጂ ለአማራ ተቆርቁሮ አይደለም። ምክንያቱም ለአማራ ቢቆረቆሩ ኖሮ እነሱ እኮ ምን ሲያደርጉ ነበረ? በእሳት ላይ በነበሩበት ጊዜ ግንቦት ሰባትን አግዘው አማራን ሲጠበጥቡ አልነበር እንዴ? የነበሩ ሰዎች ናቸው እኮ። አሁንም ያለው አማራ ነው። በፊትም የተበደለው አማራ ነው። ለምን አላረጉትም? ለምን አልሰሩትም? አማራ ይበላበታል። አማራ እኮ እንደዚህ ነው ብለህ ጩህ፣ ትበላለህ። ታሴ ትበላለህ። ዩቲዩብ ላይ ብላ ሀቅ የሚባላ እየጠቀሙ የአማራን ስትራቴጂ አውጥተው ሜዳ ላይ የሚበትኑት እነሱ አይደሉ እንዴ? የሚበትኑት እነሱ አይደሉም ወይ? እንትና ተያዘ ብሎ 2 ሰዓት ቁጭ ብሎ ያወራላል። ሰው ቁጭ ብሎ አማራው ገንዘብ ሲሰጥ ያወራል። ለአማራ ነው ያገዘው ይመስላል። እያንዳንድ በሰፈር እንትናን ጠብቅ፣ እንትና እንዳያዝ ምናምን፣ ማን ነው የሚከለክለው? ይህን መንግስት መያዝ፣ ማሰር፣ መግደል ከፈለገ ማን ነው ከልካዩ? ያውም በአሁን ሰዓት የፋኖ ስም እንዲጠለሽ ካደረጉት፣ አይን ውስጥ እንዲገባ ካደረጉት ሰዎች መካከል ባልደራስና ኢትዮ 360 ናቸው። በፈለግከው ሂድ፣ አይን ውስጥ እንዲገባ፣ ከሀገር መከታነት ወጥቶ ሌባ ዱርዬ የሚባል ያልተገባ ስም እንዲሰጥ ያደረጉት ባልደራስና ኢትዮ 360 ናቸው። እነሱ ሆይ ሆይ በማለት ማለት ነው እንጂ የፋኖ ስም አንድም ቀን በክፉ ተነስቶ አይታወቅም። ስለዚህ እናንተ ሆይ ሆይ በሉ። ፋኖ ላይ አሉ የተባሉ ትንሽ በጣት የሚቆጠሩ መሪዎችን አስለቅሙ፣ ጎብዙ፣ በርቱ። በትክክል ቴዳ ይሄ ነው ያለው። ፋኖ እንዳሁኑ ጥርሱ ውስጥ ገብቶ ያውቃል? እንደው በመድኃኔዓለም ፋኖ ከጀግንነት ውጪ ጥርሱ ውስጥ ገብቶ ያውቃል? እነ ኢትዮ 360 ሲያሞቁለት ብልጽ ይቅርታ ባልደራስ ሆይ ሆይ ሲሉት ይኸው ጥርስ ውስጥ እየገባልህ ነው። እያንዳንዱ በአሁን ሰዓት ምን መሳሪያ እየተለቀመ ነው? ስለዚህ አንዳንዴ ወዳጅ መስሎ ለምሳሌ በጣም ከሚገርመኝ ነገር እኔ ስለ ሚስቴ ከኔ በላይ ልንገርልህ የሚለኝ ሰው ካለ ያ ሰው ሚስቴን መሸጎር ፈልጓል ማለት ነው። በግልጽ ነው የምነግርህ፣ በግልጽ አማርኛ ከኔ በላይ ስለ ሚስቴ ላውራላት የሚል ሰው ችግር አለ ማለት ነው። እዛ ጋር ከኔ በላይ ያውቃታል ማለት ነው። እዚህም ጋር ማውራ እነ እስክንድር ነጋ ባልደራስ ስለ አማራ ከአማራ በላይ ቆረቆራለሁ ካለ now we got a problem, we got a problem። ለአማራ ከአማራ በላይ እኔ ነኝ የምሰብክህ የሚል አስተሳሰብ ይዞ ከመጣ፣ የራሱን ፓርቲ ያለው የምሰብካችሁ እኔ ነኝ ብለው ካሉ፣ ኢትዮ 360ዎች እኔ ነኝ የማቅላችሁ ካሉ ለአማራው okay። ልክ ስትበላ እንደ ግንቦት ሰባት ይቺን ቃል ደግሞ ከ2 ከ3 ዓመት በኋላ ትክክል እንደሆነች ልክ እንደ ግንቦት ሰባት እነግርሃለሁ። ልክ እንደ ግንቦት ሰባት ተናግሬ የማይቆጨኝ ደረቴን የምነፋበት እስካሁን ግንቦት ሰባትን የተቃወምኩበት፣ ዲሽታ ጌና ሲሰደብ በፍጹም ዲሽታ ጌና ትክክል ነው ብዬ ደረቴን ነፍቼ የመጣሁበት፣ ህወሓት ቀላል አይደሉም ጀግኖች ናቸው ያልኩበት የማይቆጨኝ ነገሮች ናቸው። ትክክል ስለሆነ ለምን ጀግንነት ያመጡት በአንድነታቸው ነው። ሌላ ምንም የተለየ ነገር ወስደው አይደለም። ይስማማሉ፣ ይደማመጣሉ።
አማራ ቤት አዳማጭ የለም፣ ኦሮሞ ቤት አዳማጭ የለም። ለመሸነፍ ቀላል ነው። የራሷ አሮባት የሰው ታማስላለች። ስለ አዲስ አበባ ጉዳይ የአዲስ አበባ ልጆች ጨንቆናል እያሉ እየተወያዩ ባሉበት ነገር ላይ እሱ ተትቶ no, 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 no፣ እኔ ስለ አማራ ጉዳይ ነው የሚመለከተኝ እያሉ ባልደራሶች ሲያወሩ ስታይ now question ማድረግ አለብን። አታረጉም፣ ችግሩ አታረጉም። ነገ ፋኖ ስሙ ተብጠልጥሎ ጫካ ግባ እየተባለ ጫካ ግባና ታገል ተብሎ ሌላ አጀንዳ እንደሚመጣ ቃል ለምድር ለሰማይ ታያለ። ለማንኛውም የእኔ information ምንድን ነው? እባካችሁ ፋኖም ሁን አብንም ሁን አዴፓም ሁን ቅሬታችሁን ወደዛ ጥላችሁ አማራን አንድ አርጋችሁ ስሩ። በመሀል ሌላ ሲመጣ ዘርበልልኝ በሉት። ባልደራስ ሲመጣ ለራሱ ያልቻለ አንተን ሊረዳ አይችልም። ለራሱ ያልሆነ አንተን ሊጠቅም አይችልም። የራሱ ስንት ጣጣ እያለው፣ የራሱ ስንት ችግር እያለው አንተን ረዳለሁ ቢለው no, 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 no፣ መጀመሪያ ራስን ቻል በሉት። ራስን ቻል፣ እኔ ራሴን ልሞክር፣ ራሴን ላምጣ፣ ራሴን ላድን የሚል ስራ ስራ። የዛኔ በትክክል አማራ መስመሩን ይይዛል። አማራ ከተስማማ ምንም ችግር አይኖርበትም። እንዲሁም ኦሮሞ ለምን በኢትዮጵያዊነት ስለማምን፣ በዘር ሳይሆን በኢትዮጵያዊነት ስለማምን ኦሮሞ ራስ ተስማማ፣ አብረሁን። ከዛ ወደ ልማት ነው የምትሄደው። ከተስማማ አትጋጭም፣ ወደ ልማት ነው። ካልተስማማ ግን ሀገርንም ህዝብንም ትበክላለህ። ጥሩ ጥያቄ። ባልደራስ ምን አጠፋ ለሚባለው ባልደራስ በአዲስ አበባ ጉዳይ ላይ ብቻ ነው መስራት ያለበት። በአዲስ አበባ ጉዳይ ላይ ባለው እንደፈለገ በፓርቲው መሰረት የፈለገውን ይስራ። ባልደራስ የአማራን ጉዳይ ያቆየው፣ አማራ ልጆች አሉት፣ በልጆቹ አንድ አድርጎ ይስራ። ይሄ ነው። ባልደራስ ከአማራ ላይ እጁን ያንሳ፣ please ያንሳችሁ። ይሄን ነው እየተናገርኩ ያለሁት። ያንሳ፣ ከአማራ ላይ እጁን አንስቶ የራሱን ነገር ይስራ፣ የራሱን ነገር ያቅድ፣ የራሱን ነገር በደንብ አድርጎ አዲስ አበባ ላይ ምን ማድረግ እንዳለበት እንደፈለገ ያድርግ፣ አይመለከተኝም። በአማራ ጉዳይ ግን ጣልቃ ይግባ። የአማራ ልጆች ይስሩ የአማራውን ጉዳይ፣ የአማራ ብሔር ይስራው ይህን ስራ። ይሄን ነው የምለው። ይሄ እስካልሆነ ድረስ ግን በእውነት ነው የምለው፣ ይሄ እስካልሆነ ነገር ግን አማራው ይበላል። እኔ ሶስቱ ቢስማሙልኝ ደስ ይለኛል። ፋኖ፣ አሁንም አብን እና አዴፓ ቢስማሙልኝ አማራ ሰላም ይሆናል። ይሄን ነው የምለው። አቶ ቁመላቸው ደመሴ ምን ይሉኛል? አትዘባርቅ ዮኒ፣ የጨዋታ ስልትህን ቀይራል። ሰው ምን ይለኛል አትልም። እኔ በጭራሽ አልልም። መስሚያዬ ጥጥ ነው፣ አልልም። ምክንያቱም እንዳንተ ተደብቄ አይደለም ማወራው፣ ፊት ለፊት ነኝ። ተደብቆ የሚያወራ ነው የሚፈራው። ውጭ ወጥቶ የሚያወራ የሚፈራ የለም። Credit እሰጣለሁ። እንዳንተ ልብ ኖሮ ወጥተህ ማውራት ስትጀምር ይሻላል እንደዛ መናገሩ። አደራ ተሰጠው አልተባለም። ባልደራስ ስሙ ባልደራስ ነው። ያ ነው። አይ ያለ ዘርማ የተወለደ የለም። መቅዲ ዘርማ አለሽ፣ ያለ ዘር አልተወለድሽም። ግን የአዲስ አበባ ልጅ ሆነ አሁን ለምሳሌ ዘርና ሀገር የማይምታታበት ሰው አለ። ዘርሽንማ ባህልሽን ማወቅ አለብሽ። ከ86 ብሔር ብሔረሰብ አንደኛው ብሔር ነሽ አለ። ከአንዱ ብሔር፣ ከሁለት ብሔር፣ ከሶስት ብሔር ተወልደሽ ሊሆን ይችላል።
የእነሱን ባህል ማታቂ ከሆነ ምንም እውቀት የለሽም፣ ምንም የለሽም። የአዲስ አበባ ልጅ እኔም እንደዛ ነበር ማስበው። የዘር ጉዳይ ሳይሆን አማራ ሆነ እኔ አማራ ነኝ፣ አገው አማራ። ይህን ማንነት ከኢትዮጵያዊነት አስበልጬ የሚሄድበት መንገድ የለኝም። አስማምቼ የሚሄድበት ግን ማንነት አለኝ። አስማምቼ የሚሄድበት ማንነት አለኝ። ማንንም ሳልፈራ የምናገረው፣ በኩራት የምናገረው ነው። ኦሮሞም እንዲናገር ፈልጋለሁ፣ ደቡብም እንዲናገር ፈልጋለሁ፣ ትግሬውም ሌላውም እንዲናገር ፈልጋለሁ። ይሄ ማንነትን እንዲደበቅ አልፈልግም። Yes, I do have that. አዎ፣ ለነገሩ ልክ ነህ ዋሽቲኒ። ጥቅም እያለ ማንም አይሰማም። Yeah፣ አይሰሙም። እንደነገርኳችሁ ፋኖ መነገጃ ሆኗል። አሁን ዩቲዩብ ላይ በደንብ መነገጃ ነው። ዩቲዩብ ላይም ሆነ ቲክታክም ላይ በደንብ መነገጃ ነው ፋኖ። ይሄ ነገር ያሳዝነኛል። እየነገዱበት ነው፣ መነገጃ ሆነዋል። በጣም በሚያሳዝን ሁኔታ ይሄ ነገር መቀየር አለበት። የፋኖ ልጆች ወይም ደግሞ ፋኖን የምትወዱ ሰዎች፣ ይሄ እኔ ፋኖ ነኝ ብሎ ሌላ ፓርቲ ይዞ መጥቶ እኔ ፋኖ ነኝ ብለህ it doesn't make any sense። ሌላ ፓርቲ ነህ፣ ከዛ ፋኖ ነኝ። አሁን ባልደራስ ላይ ያሉ እነ ስንታየው ቸኮል ምናምን እኔም ፋኖ ነኝ ብሎ መጥቷል። እንግዲህ what the hell wrong with you? እኔ ባልደራስነትን ነው የማውቀው። ስለዚህ ፋኖን የማስመታት ዓላማ አለ ማለት ነው። የመደገፍ ሳይሆን የማስጠቆር ዓላማ አለ። እኔ ካልበላው ሰርዶ ይብቀል አይነት ጭውቴ ነው የማየው። ስለዚህ ይህ ነገር ቢስተካከል ጥሩ ነው ባይ ነኝ። ሰላማችሁ ይብዛልኝ። በእውነት ነው የምለው። እባካችሁ እባካችሁ የአማራ ልጆች እነዚህን ሶስት የተለያዩ ሀሳብ ያላቸውን አንድ የማድረግ ስራ ስሩ። እንዲሁም የኦሮሞ ልጆች የኦሮሞን ፖለቲካ አንድ የማድረግ ስራ ስሩ፣ ከነ ልዩነታችሁ ማለት ነው። የዛኔ ክልል ትለውጣላችሁ፣ ከዛ ሀገር ትቀይራላችሁ። በሁለታችሁም መንገድ ያለውን ነው። በዚህ በኩል ግን ለማየት ያብቃችሁ። ህወሓት የሚገርም አስቀያሚ ነገር ይዛ እንደምመጣ እነግርሃለሁ። የሚገርም አንተ ስትባላ እሷ 2-3 ወር ሙሉ ስታሰለጥን በደንብ ንብረቶቿ፣ እህሎቿ፣ መድኃኒቶቿ እንዲገቡ አድርጋ በሙሉ ይዛ የመጣችው ነገር አለ። እዚህ ጋር አንተ በትጥቅ ትደራደራለህ። ይሄ ነው የምነግራችሁ። ሰላማችሁ ይብዛ። መልካም ቀን።